አባት ነኝ። የኢትዮጵያ ሙሉ ወንጌል ስነ መለኮት ሴሚናሪየም የአስተማሪ ነኝ እዛ፣ እንዲሁም student dean ሆኜ አገለግላለሁ። አንድ ቤተክርስቲያን ደግሞ መግባለሁ፣ ወንጌል ቤተክርስቲያን ላይ። ይህን ያክል ካልኩኝ ወደ ዋናው ሀሳቤ ነው የምዘልቀው። መጽሐፍ ቅዱስ ከያዝን ወይም ከሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 5፣ 6ን እና 7ን ላንብብና ወደ ትምህርቴ ይዘልቃለሁ። ክርስቶስ ኢየሱስን ጌታ እንደሆነ እንጂ ራሳችንን አንሰብክምና ስለ ኢየሱስም ራሳችንን ለእናንተ ባሪያዎች እናደርጋለን። በክርስቶስ ፊት የእግዚአብሔርን የክብሩን እውቀት ብርሃን እንዲሰጥ በልባችን ውስጥ የበራ በጨለማ ብርሃን ይብራ ያለ እግዚአብሔር ነውና። ቁጥር 7፣ ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከእኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አለ። ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከእኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አለ። ጳውሎስ ለቆሮንቶሶች በሚነግረው ሀሳብ ላይ የሸክላው ክብር በውስጡ የተቀመጠው መዝገብ ነው። ስለዚህ እኛ እንዳንመካ ሸክላ ነን፣ ተሰባሪ ደቃቂ ነን። ግን የሸክላው ውበት የሸክላው ክብር በውስጡ የተቀመጠበት መዝገብ እንደሆነ ይነግረናል። ስለዚህ ልላችሁ የምፈልገው በሁላችን ውስጥ የከበረ መዝገብ አለ። ያ መዝገብ ወጥቶ በእግዚአብሔር መንግስት ውስጥ ደምቆ እንዲታይ ክርስቶስን ማዕከል ያደረገ አገልግሎትና የወንጌል ሩጫ ሮጠን ፍጻሜያችን ያማረ እንዲሆን ሽልማት ከጌታ ጋር እንድንቀበል እንደ ቅዱስ ካህናት በእግዚአብሔር መንግስት ውስጥ ለማገልገል የተነሳ እንድንሆን እግዚአብሔር በመንፈሱ እንዲያግዘን ምኞቴም ጸሎቴም ነው። እንግዲህ በዚህ ተከታታይ ቀኖች የምናነሳው የክርስቲያናዊ መሪነት ወይም ከመሪነት ጋር የተያያዘ ሀሳብ ነው። ቅድም አላዛር ሲያጸልይ እንዳለው የእናንተ ቤተክርስቲያን ሁሉ አገልጋይ እንደሆነ የሚያምን ከሆነ እውነት ነው። መጽሐፍ የሚለውም ይሄ ነው። የአዲስ ኪዳን ካህናቶች ስለሆነ እግዚአብሔር ደግሞ በተለየ መልኩ የመሪነትን ክህሎት በውስጣቸው ያስቀመጠ ይህን ጸጋ በውስጣቸው ያደረገ ሰዎች አሉ። እነዚህ ሰዎች በእግዚአብሔር መንግስት ውስጥ ለእግዚአብሔር መንግስት መስፋት ትልቅ አስተዋጽኦ የሚያደርጉ እንደሆኑ መጽሐፍ ቅዱሳችን ስንዳስስ እናገኝ ነው። እግዚአብሔር በብሉይ ኪዳንም በአዲስ ኪዳንም መሪዎችን ባስነሳ ጊዜ እረፍት ይሆናል። መሪዎችን ባስነሳ ጊዜ ሙላት ይሆናል። መሪዎችን ባስነሳ ጊዜ ራዕይ ይኖራል። መሪዎችን ባስነሳ ጊዜ እግዚአብሔር የሚከተሉትን ሰዎች የሚደርሱበትን እንዲያውቁ ያግዛል። ስለዚህ መሪነት በጣም አስፈላጊ እና ዋና ነገር ነው። ለዚህም ነው እረኛውን ምታ መንጎች ይበተናሉ ያለ። እረኛ ሲኖር ወይም መሪ ሲኖር መንጎቹ settle አድርገው በለመለመ መስክ ተሰማርተው በዕረፍት ውኃ ዘንድ አርፈው ከክፋትና ከአውሬ ተጠብቀው ይኖራሉ፣ ይቀጥላሉ ኑሯቸው፣ ህይወታቸው። ስለዚህ መሪ በጣም ወሳኝ እንደሆነ መጽሐፍ ቅዱስ ይነግረናል። አሁን ድረስ በቤተክርስቲያን ውስጥ የመሪነት ያለ ጩኸትና እሪታ አላቆመም። በየትኛውም ዓለም መሪ ይፈልጋል፣ መሪ ይጮኻል እና ብዙ ትርምስ፣ የትንሽ ችግሮች ገዝፎ ጫፍ መድረስ፣ ለሌሎች በረከት ከመሆን ይልቅ የታደሉትን ወይም የተሰጡትን የመሪነት ቦታ በመከላከል ሌሎችን ማሳደድ፣ የምዕመናንን ጥቅም ከማየት ይልቅ ለራስ ክብር አይደፈሪነት መሟገት፣ ብዙ ሌሎች ችግሮች ባሉበት በዚህ ዘመን መሪ በጣም እጅግ እጅግ አስፈላጊ ከሆኑ ነገሮች መካከል ዋናው። ይህንን በዘመናችን ያለውን የመሪ አስፈላጊነት አንድ ምሁር እንደዚህ ብሎ ገልጾታል። ለተሳካ የቤተክርስቲያን እድገትና ለበሰለ መንፈሳዊ ሕይወት ሶስት ዋና ነገሮች ያስፈልጋሉ አለና አንደኛው መሪነት ነው፣ ሁለተኛው መሪነት ነው፣ ሶስተኛው መሪነት ነው ብሎ የደመደመው። መሪነት ባለበት ሁሉ ነገር እድገቱም ብስለቱም ግብን መፈጸም ወደ ግብ መድረስም በጣም ወሳኝ ስለሆነ ይህ የመሪ እጦት ችግር እንግዲህ የእኛ ብቻ ሳይሆን የእግዚአብሔርም የልብ ጥያቄ ነው። እንደምታውቁት መጽሐፍታችን ላይ ለምሳሌ ሕዝቅኤል 22:30 ላይ ቅጥር የሚጠግንን ምድሪቱንም እንዳላጠፋ በፈረሰበት በኩል በፊት የሚቆምላትን ሰው በመካከላቸው ፈለግኩ ይልና ነገር ግን አላገኙም እግዚአብሔር። ኤርምያስም ላይ ይህን ሀሳብ ይደግመዋል። አየሁ እነሆም ሰው አልነበረም፣ የሰማይ ወፎች ሁሉ ሸሽተው ነበር ብሎ ይህን ሀሳብም ያነሳል። 5:1 ላይ ደግሞ በጣም የሚገርም ቃል የሚናገረው በኢየሩሳሌም መንገድ እየተመላለሳችሁ ውጡ፣ ተመልከቱ፣ እወቁም፣ በአደባባይም ፈልጉ ብሎ ሁለት ነገር ያነሳል። ፍርድን የሚያደርገውን እውነትንም የሚሻውን ሰው ታገኙ እንደሆነ ይቅር እላታለሁ። በተለይ የመሪነት quality አንደኛው ፍርድን የሚያደርጉና እውነትን የሚሻውን ሰው የሚመለከት ነው መሪነት። ስለዚህ እግዚአብሔር ራሱ መሪ የሚሆንን ሰው በየዘመናቱ ይፈልጋል። ልክ እግዚአብሔር መሪ ሲያገኝ እረፍት ይሆናል። የእስራኤል ታሪክ ስትመለከቱ ይሄ ነው። እግዚአብሔር መስፍን ወይም መሪ ያስነሳና ምድሪቱም ይህን ያክል ዓመት አረፈች ይላል። ብልጽግና ይሆናል፣ እረፍት ይሆናል፣ ከጠላቶቻቸው secure ይሆናሉ። በተትረፈረፈ የእግዚአብሔር ባርኮት ውስጥ ይኖራል። ሲያምፁ መሪ ከእግዚአብሔር እውነት ሲሸፍት፣ የተንሻፈፈ መንገድ ሲሄድ፣ ተከታዮቹን በዛው ልክ ከአምላክ ይርቃሉ። ፍርድና የእግዚአብሔር ጥፋት ይመጣበት ነው። ስለዚህ ልክ እንደ እግዚአብሔር ቃልም ዲዮጋን የተባለ አንድ ፈላስፋ በጠራራ ፀሐይ አንድ ነገር ይዞ ይዞር ነበረ እና ፋኖስ ይዞ በጠራራ ፀሐይ ሲዞር ምን ትፈልጋለህ ብለው ጠየቁት። ለምን ፋኖስ ታበራለህ በፀሐይ ብለው ሲጠይቁት ሰዎች ለሰው የሚተርፍ ሰው እየፈለኩ ነው አላቸው። ስለዚህ መሪ ለራሱ ብቻ ሳይሆን ለሰው የሚተርፍ ነው ማለት፣ ባለ ራዕይ ስለሆነ፣ ህልመኛ ስለሆነ፣ መዳረሻን ስለሚያውቅ፣ ዓላማ ያለው ከመሆኑ ጋር ተያይዞ መሪ ለሰዎች የሚተርፍ ነው እና ለዛ ነው ሰው እየፈለጉ ነው። በየዘመናቱ ሰዎች ሰውን ይፈልጋሉ። በተለይ መሪ አገሮች ይፈልጋሉ፣ ቤተክርስቲያን ትፈልጋለች። ይሄ የመሪነት ክህሎት የመሪነት ችሎታ ያለው ሰው እስኪገኝ ድረስ እረፍት ስለማይኖር ትዝ ይላችኋል። አንቺ ዲቦራ እስክትነሽ ድረስ የተባለው ለዚህ እኮ ነው። ባርቅ እያለ የመሪነት role የተጫወተችው ዲቦራ ነበረች። ዲቦራ ስትነሳ ባርቅም አብሮ በውስጡ ነበረው እኮ አቅም በፍርሃት ተሸብቦ ስላለ። ስለዚህ መሪነት ከራስ አትኩሮት፣ በደምና በዘር ከተሳሰረ ግንኙነት፣ ከገንዘብና ከሙስና ከተወዳጀ መዳፍ የሚላቀቀው መች ይሆን የሚል ጥያቄ በብዙዎች ዘንድ ያለ እና የእኛ ጥያቄ ምን ይሆን? መሪነት እየፈለግነው እየተጠማነው ነው። Of course እንደዛ እንደሚሆን አምናለሁ። መቼም መሪነት በአብዮት ወይም በአመፅ የሚመጣ ጉዳይ እንዳልሆነ ሳይታለም የተፈታ ነው። ብዙ ሰዎች ይመስላቸዋል። መሪነት ራሱን የቻለ ክህሎት ነው። ሰዎች በአመፅ ሌሎችን መግዛት የሚችሉበትን ማዕቀፍ ሊፈጥሩ ይችላሉ። ግን መሪ ስላልሆኑ እረፍትን፣ ሰላምን፣ ብልጽግናን፣ ስኬትን ማምጣት ወይም ደግሞ እሱን ማከናወን አይችሉም። በመሆኑም እንግዲህ ክርስቲያን መሪ አስፈላጊነት ለቤተክርስቲያን ብቻ ሳይሆን በዓለም ላለው የመሪነት ውጥንቅጥ አቅጣጫ የሳተ መንገድ ሞዴል የሚሆነው ነገር የሚወጣው ከቤተክርስቲያን እንደሆነ ይታመናል። ምክንያቱም የክርስቲያን አመራር ሞዴሉ መነሻው ክርስቶስ ስለሆነ፣ ፍለጋውን የምንከተለው ስለሆነ ነው። የኔ ያክል ለመግቢያ ካልኩኝ እንግዲህ የመሪነት ትርጉም ላይ ትንሽ ሀሳብ እናገር። መሪ ምንድን ነው? መሪነት ትርጉሙ መሪ ምንድን ነው ስንል መሪ እድገትን በማምጣትና በመፍጠር ረገድ ቁልፍ ሚና የሚጫወት ነው። ስለዚህ እድገት ተኮር ነው። እድገትን በማምጣት በመፍጠር ረገድ በጣም ቁልፍ ሚና የሚጫወት ነው። ብቃት ያለው አመራር ደግሞ እድገትን ያመጣል። በአንጻሩ እውቀትና ልምድ ያልታጀበ አመራር ካለ እድገት ይጎተታል ብሎ መውደቅ ነው የሚመጣው። መሪነት ፈጥኖ በማደግና ባለማደግ መካከል ልዩነት ያመጣል። የመሪነት ክህሎት ያለው ሰው ሌሎችንም ሰዎች ይዞ ወደ ላይ የመውጣት የማሳደግ አቅሙ ከፍ ያለ። ጥሩ አመራር ካለ ትንሿ ሀብት ወይም resource ብዙ ትርፍ ታመጣለች። ደካማ አመራር ካለ ደግሞ የሀብት ብዛት ቢኖር ይባክናል እንጂ ውጤታማነት አይመጣም። ስለዚህ ጌሪ ዌልስ የተባሉ አንድ የስነ መለኮት ምሁር እንደዚህ ብለዋል። መሪነት መሪዎችና ተመሪዎች ወይም ተከታዮች ለሚስማሙበት ወይም ሊደርሱበት ለሚሹት ግብ ማነሳሳት ነው። ስለዚህ ሞተር ነው ማለት motivator ነው። መሪነት አንድን ዓላማ ለማሳካት እና ድርጅቱ ይበልጥ በተሳካ ያ ተቋም በተሳካ እና በተቀናጀ መንገድ ለመምራት የአንድ ሰው በሌሎች ላይ በጎ ተጽዕኖ የማሳደር ሂደት እንደሆነ እነ ሻርማ እና ጄን የተባሉ ሰው ይህን ሀሳብ ይናገራሉ። በዘርፉ ባለሙያ ናቸው። መሪነት ማለት አንድ ሰው አንድን ዓላማ ወይም ግብ ለማሳካት ሌሎችን አቅጣጫ የማሳየት፣ የመምራት፣ ወዳጃዊ ግንኙነት ላይ የተመሰረተ ተግባር ነው ማለት ነው። ስለዚህ መሪ ማስከተል ብቻ ሳይሆን፣ ሰዎችን በዚህ ነው የምንሄደው ብቻ ማለት ሳይሆን ወዳጅነትን መስርቶ ነው የሚያስከትላቸው። በጎ ተጽዕኖ ፈጥሮባቸው አመራሩን፣ ራዕዩን፣ የመዳረሻውን መንገድ ያሳያቸውን መሪ ወደውትና አፍቅረውት የሚከተሉት ነው። መሪ በባህሪው በጎ ተጽዕኖ የሚያመጣ እንደሆነ መጽሐፍ ቅዱስም ይነግረናል። የዘርፉ ተመራማሪዎች የሚያነሱት ይህን ሀሳብ ነው። መሪነት አንድ ሰው አንድን የጋራ ግብ ለማሳካት በቡድን የተሰባሰቡ ግለሰቦችን ለማሳመንና ለማነሳሳት የሚደረግ ተግባርም ነው። Team build ያደርጋል፣ team ኡን ደግሞ ያንቀሳቅሳል ማለት ነው። የጋራ ዓላማ፣ የጋራ ግብ እንዲኖራቸው፣ የጋራ ራዕይ እንዲኖራቸው ይሄን የመፍጠር አቅሙ ከፍ ያለ ነው። እንግዲህ እንደዚህ ላይ ከተነገሩት ሀሳቦች ስንነሳ አራት ጠቃሚ ነጥቦችን እንዲሁ ማንሳት እንችላለን። አንደኛው መሪነት የማያቋርጥ ሂደት እንደሆነ እናያለን። በአንድ ሌሊት ተሰርቶ በጣም የተሳካለት መሪ ሰው አይሆንም። መሪነት ሂደት ነው፣ ሂደት ነው። ወደኋላ አነሳዋለሁኝ። መሪ ይወለዳል ወይስ ይሰራል የሚለው በዚህ በ leadership theory ውስጥ የተለያዩ ክርክሮች፣ ሙግቶች አሉ። ግን መሪነት ሂደት ነው፣ የማያቋርጥ ሂደት ነው፣ process ነው። አንድ ሰው መሪ እንዲሆን ከቤቱ ጀምሮ እየተቀረጸ ይመጣል። ከልጅነቱ ጀምሮ እየተቀረጸ ይመጣል። ማህበረሰብ ይቀርጸዋል፣ ትምህርት ቤት ይቀርጸዋል፣ ቤተሰብ ይቀርጸዋል። በጌታ ሲሆን ደግሞ በክርስቶስ ኢየሱስ ያለው ሞዴል፣ በቤተክርስቲያን ውስጥ የሚያየው የስነ ምግባር ልህቀት፣ መንፈሳዊነት፣ መንፈሳዊ ጥበብ፣ እነዚህ የመሳሰሉ ነገሮች በህይወቱ እየተገነባ የሚመጣ የመሪነት ክህሎቱ ልቆ እስኪወጣ ድረስ process ነው፣ ሂደት ነው። ስለዚህ መሪነት የማያቋርጥ ሂደት እንደሆነ እንድናስብ ያደርገናል። ሁለተኛው መሪነት ሰዎችን ማነሳሳት። አንድ ሰው ብቻውን መሪ ሆኖ ቢኖር የሚያስከትለው ከሌለ መሪ አያሰኘው። የፈለገ አይነት ክህሎት እውቀት ቢኖረው መሪ በጎ ተጽዕኖ አሳድሮ ሌሎችን በማነሳሳት ማስከተል ሲችል ነው። ስለዚህ መሪነት ሰዎችን ማነሳሳት ጋር የተያያዘ motivate ያደርጋል። የዚች ቤተክርስቲያን መሪዎች በቤተክርስቲያን ውስጥ ያሉ አገልጋዮች ሁሉ መሪ ናቸው፣ ወደ መሪነት እንዲመጡ እንፈልጋለን። ይሄ በጣም በጣም የተባረከ ሀሳብ ነው። ክፍት የሆነ በር፣ ሰዎች ሁሉ motivated ሆነው ተነሳስተው በውስጣቸው ባለው እምቅ ጸጋ፣ በውስጣቸው ባለው እግዚአብሔር ባስቀመጠው መዝገብ፣ ቅድም እንዳነበብኩላችሁ ተነሳስተው እንዲያገለግሉ በር መክፈት ያስፈልጋል። ምክንያቱም ሰዎችን ማነሳሳት የሌለባቸው ሜዳዎች ስላሉ፣ even ቤተክርስቲያን ውስጥ ሆነዋል። አንድ ሰው መሪ ከሆነ እስኪሞት ድረስ ወንበሩን መልቀቅ የማይፈልግባቸው ሂደቶች አሉ። እነዚህ ደግሞ ቤተክርስቲያንን የተጠራችበትን ዓላማ እንዳትፈጽምና ሰዎችን በውስጣቸው ያለው ጸጋ እንዳይንቀሳቀስና ወደ ሙላት እንዳይመጡ፣ እግዚአብሔር መንግስት እንዳያገለግሉ፣ ሌሎችን በሚጠቅም ጸጋ እንዳይገለጡ እንቅፋት የሚሆንበት ስላለ። ሶስተኛው እዚህ ላይ የምትመለከቱ መሪነት በቡድን ውስጥ የሚከሰት ነው። መሪነት ቡድንን የሚያንቀሳቅስ ስለሆነ team build አድርገን ወይም ቡድን ሰርተን እነዛን ቡድኖች በበጎ ተጽዕኖ አሳድረን በእግዚአብሔር መንግስት ላይ ውጤታማ ሰራተኞች፣ የማያሳፍር ሰራተኞች እንዲሆኑ ማነቃነቅ፣ ማንቀሳቀስ የመሪነት አንድ quality ነው። ብቻውን ተነጥሎ መሄድ አለ ማለት። መሪ ከህዝቡ ተነጥሎ ብቻውን የሚንጠለጠል አይደለም። መሪ ከህዝቡ ጋር የተያያዘ፣ መሪ ካለ ተከታይ አለ፣ ተከታይ ካለ መሪ አለ ማለት ነው። ስለዚህ መሪ እንደ መሪ ይመራል፣ በእግዚአብሔር መንግስት ውስጥ እንደ ወንድም ከህዝቡ ጋር አብሮ ይሆናል፣ እንደ አባት ከህዝቡ ጋር ይሆናል። ምክንያቱም የአዲስ ኪዳን አመራር ሶስት ነገሮች ላይ የተንጠለጠለ ነው። አንደኛው መጋቢነት ላይ፣ ሁለተኛው አርአያነት ላይ፣ አርአያ መሆን አለበት፣ መጋቢ መሆን አለበት። ሶስተኛው አባትነት ላይ። ስለዚህ መሪ በቡድን ውስጥ የሚከሰት ነው ስንል እነዚህን ተግባራት በመፈጸም ነው ሌሎች ሰዎችን የሚያስከትለው። እንደ አባት ይንከባከባቸዋል፣ ይጎበኛቸዋል፣ ይገስጻቸዋል፣ ይመክራቸዋል፣ ይወዳቸዋል። እንደ መጋቢ ወደ መንፈሳዊ ብስለትና ሙላት እንዲደርሱ፣ በብዙ ባለጠግነት ወደ እግዚአብሔር ከፍታ እንዲመጡ፣ እግዚአብሔርን የሚወዱ፣ እግዚአብሔርን የሚያገለግሉ፣ ለእግዚአብሔር የሚገዙ፣ ለእግዚአብሔር የሚኖሩ እንዲሆኑ እንደ መጋቢ ይመግባቸዋል፣ ይገስጻቸዋል ማለት ነው። ደግሞ እንደ ሞዴል፣ እንደ አርአያ ደግሞ በህይወት አኗኗር ዘይቤው ሞዴል በመሆን ያስከትላቸው። ብዙ መሪዎች ከህዝቡ ሩቅ ናቸው። ስለዚህ ህዝቡ መሪነታቸውን፣ ሞዴላቸውን ወይም ደግሞ የህይወት ጥራታቸውን፣ አቋማቸውን በትክክል ማየት አይችልም። የሆነ ቦታ ላይ ተንጠልጥለው ሲናገሩ ነው የሚሰማቸው። ነገር ግን በቡድን ውስጥ፣ በህብረት ውስጥ የሚገኝ ነው መሪ፣ ከዛ ሩቅ አይደለም። ኢየሱስ ክርስቶስ ደቀ መዛሙርቱን የተሳካላቸው አገልጋዮች እንዲሆኑ ያደረገው አብሯቸው እየበላ፣ አብሯቸው እየኖረ፣ አብሯቸው እያስተማራቸው፣ እየገሰጻቸው፣ አቅጣጫ እያሳያቸው፣ train እያደረጋቸው፣ እየመገባቸው። መሪነት በቡድን ውስጥ የሚከሰት ነው። አራተኛው መሪነት የጋራ ግብ ላይ የሚያተኩር፣ መሪው የሚፈልገውን ብቻ እንዲፈጽሙለት አይደለም። ምክንያቱም ስግብግብ መሪዎች ስላሉ፣ ምክንያቱም የእግዚአብሔርን ሳይሆን የራሳቸውን ሀሳብ የሚፈጽሙ እንደ ዲዮጥራጥስ አይነት፣ እንደ እነ እስክንድሮስ አይነት በቤተክርስቲያን ውስጥ እንደዚህ አይነት መሪዎች ስላሉ እና የራሳቸውን ሀሳብ ለመፈጸም ብቻ የሚሮጡ ስላሉ፣ ነገር ግን መሪነት የጋራ ግብ ላይ የሚያተኩር፣ በመሰረቱ የቤተ ክርስቲያን አመራሮች ሊኖራቸው የሚችለው የሚኖረው ግብ አንዱ ነው። የወንጌሉን እውነት፣ የወንጌሉን ማዕከል ክርስቶስን በህዝብ ሁሉ ጆሮ መፈጸም፣ ወንጌል እንዲሰበክ፣ የእግዚአብሔር መንግስት እንዲሰፋ፣ ሰዎች እውነተኛ ደቀ መዝሙር ሆነው የእግዚአብሔር መንግስት እንዲወርሱ ማነሳሳት ላይ ያተኮረ ነው። ስለዚህ ግባችን አንድ ነው። ጌታ እናገለግላለን፣ መንግስቱን እናሰፋለን፣ ጌታ ሲመጣ እንነጠቃለን። ጌታ እናገለግላለን፣ የእግዚአብሔር ሀሳብ እንፈጽማለን፣ ሰዎችን ደቀ መዝሙር እናደርጋለን፣ ወንጌል እንሰብካለን፣ ስናንቀላፋ ትንሣኤ እንጠብቃለን። ስለዚህ የጋራ ግብ ላይ የሚያተኩር ነው ማለት ነው። እና ከነዚህ እውነቶች ተነስተን አምስት define የሚያደርጉልን የመሪ ሊገልጡ የሚችሉ አምስት ባህሪያቶችን ላንሳና ወደ ሁለተኛው ሀሳብ ይሻገራል። ስለዚህ መሪነት የሚስማሙ ትርጉሞች በርካታ ሰዎች የሰጡ ቢሆንም መሪነት ሊገልጡ የሚችሉ አምስት ባህሪያት መመልከት እንችላለን። አምስት ባህሪያት አሉ። አንደኛው መሪ ሌሎችን የሚያንቀሳቅስ ነው። ቅድም ማነሳሳት ያልነው ሀሳብ ማለት በእነዚህ እንጠቀልለዋለን። ማንቀሳቀስ፣ ሰዎች ወደ አንድ የጋራ ዓላማ እንዲሰለፉ የማነሳሳትና እምነትን የመፍጠር ችሎታ ነው ማለት ነው። እና መሪ ሌሎችን የማንቀሳቀስ ችሎታ ነው። በነገራችን ላይ ሰዎችን ለማንቀሳቀስ skillful መሆን አለበት፣ ማለት ጥበብ የሞላው፣ knowledgeable፣ እውቀት ያለው ማለት ስለ እግዚአብሔር መንግስት፣ ስለሚመራው ህዝብ፣ ስለሚሄድበት መንገድ፣ በአጠቃላይ ስለ መንፈሳዊ ባለጠግነቶች በደንብ እውቀት ያለው መሆን አለበት። ሰዎችን የሚያንቀሳቅሰው የኛ ቁመና አይደለም፣ የኛ የትምህርት ደረጃ አይደለም፣ የኛ ሀብት አይደለም። በውስጣችን የተቀመጠው መዝገብ ነው። ያ ደግሞ የተሰወረ የጥበብና የእውቀት መዝገብ ሁሉ በክርስቶስ ሆኖ እኛ ውስጥ አለ። እግዚአብሔር የተመሰገነ ይሁን። እሱ ካለ ሰዎችን የማንቀሳቀስ አቅሙ ላቅ ያለ፣ ሌሎችን ያነሳሳል። ሁለተኛው የመሪነት የሚገልጥ ባህሪ መሪ በሌሎች ሰዎች ላይ በጎ ተጽዕኖ የሚያመጣ ነው ማለት ነው። ተጽዕኗችን በማስፈራራት መሆን የለበትም እና ምዕመኖቻችን ሲያዩ ሮጠው የሚሸሹ መሆን አለባቸው። መጣልኝ ብለው ከእናንተ አፍ ለመስማት፣ መሪ ስንሆን ከኛ አፍ ሊሰሙ፣ ከኛ ሊማሩ፣ ከኛ ሊቀዱ፣ የህይወት መንገዳችንን፣ ንግግራችን፣ አስተሳሰባችን፣ ስለ እግዚአብሔር መንግስት ያለን፣ ስለ ህይወት ያለን ትርጉም ሊቀዱ በጣም የሚወዱን፣ የሚያከብሩን፣ እያከበሩን የሚወዱ፣ እያከበሩን የሚከተሉን፣ እየወደዱን የሚሰሙ፣ እየወደዱን የሚፈሩ ነው መሆን ያለበት። ይሄ በጎ ተጽዕኖ ስናመጣ የሚመጣ የመሪነት ክህሎት ነው። ሌላኛው ሶስተኛው መሪነት ዓላማ መር፣ ዝም ብሎ በደመ ነፍስ እና በወረፋ የሚካሄድ ጉዳይ አለ። የእናንተን አላውቅም። አዲስ አበባ አካባቢ የምናየው፣ ኢትዮጵያ ውስጥ የሚታዩ ነገሮች ወደ ቤተክርስቲያን አመራር የሚመጡ ሰዎች የወረፋ አይነት ይሆናል። ከመጡ በኋላ ዓላማ መር ስላልሆኑ በአንደኛው ዓመት challenge ኦች ሲገጥሟቸው፣ በሁለተኛው ዓመት ሲገጥሟቸው ውይ ይህን term ጨርሼ ከዚህ ነገር በተገላገልኩ የሚል እሳቤና reflection ይታያል በእነሱ ውስጥ። No፣ መሪ ዓላማ መር ከሆነ ሁል ጊዜ በውስጡ የተቀመጠውን ዓላማ፣ በውስጡ ያዘለውን ራዕይ ሳይፈጽም እንዳይወርድ፣ እንዳይጨርስ፣ even term ከሆነ በጣም ሚግል አይነት ነው የሚነሳሳ። ዓላማ ያለን መሆን አለብን። ስለዚህ አንድ የመሪ quality ዓላማ አለው። ምንድን ነው ዓላማችሁ? ምንድን ነው ልትሰራ የምትፈልገው? ምንድን ነው መዳረሻ? በአንተ ውስጥ እግዚአብሔር ያስቀመጠው ዓላማ ምንድን ነው? በአንተ ዘመን፣ በአንተ ጊዜ፣ በአንተ ሜዳ ውስጥ እግዚአብሔር ሊፈጽመው፣ በአንቺ ሜዳ ውስጥ እግዚአብሔር ሊፈጽመው የሚፈልገው ነገር ምንድን ነው? ዓላማ ካለን ትክክል መሪ ነን ማለት ነው። ስለዚህ መሪነት ዓላማ መርነት ነው። በዓላማ የሚመራ ህይወት ነው ማለት ነው፣ አገልግሎት ነው። አራተኛው መሪ የእርሱን መሪነት በሚቀበሉት ሁሉ የጋራ አመለካከት እንዲኖራቸው የሚያደርግ ነው። ብትቀበል ተቀበል፣ ባትቀበል አይመለከተኝም የሚል ንግግር ከመሪ አይጠበቅም። መሪ በተቻለ መጠን ሰዎች ሁሉ በውስጡ ያለውን ራዕይ እንዲጋሩት፣ እንዲከተሉት፣ እንዲገነዘቡለት በፍቅር፣ በምህረት፣ በብዙ ማስተዋልና እውቀት፣ በእግዚአብሔር ቃል ጥበብ፣ በመንፈስ ቅዱስ ኃይል ወደ ሰዎች ውስጥ ማዝለቅ ይጠበቅበታል። ስለዚህ መሪ የእርሱን መሪነት በሚቀበሉት ሁሉ የጋራ አመለካከት ኑሯቸው እንዲከተሉት፣ እንዲተባበሩት፣ አብረውት እንዲቆሙ፣ በቡድን እንዲሰሩ፣ እንደ ዱላ ቅብብሎሽ ስራውን እስከ ጌታ ምጽአት ድረስ እንዲያስቀጥሉት፣ የሆነ ቦታ ላይ አገልግሎቱ እንዳይቆም የሚያደርግ ነው ማለት ነው። በመጨረሻ መሪ ሰዎች ፈቅደው የሚከተሉት ነው፣ አስገዳጅ አይደለም ማለት ነው። አምባገነን መሪዎች ሰዎችን በማስፈራራት በጠመንጃ ነው የሚያስከትሉት። ሀሳቤን ትቀበላለህ፣ እምቢ ካልክ አማራጩ ሁለት ነው። አንድ መከተል ነው፣ አሊያም ደግሞ በመዳፌ ስር መውደቅ ነው የሚል፣ በጉልበቴ ስር መውደቅ ነው። Just ባላቸው ስልጣን ኃይል የሚተማመኑ ይሆናል። ስለዚህ መሪነት ሰዎችን የማነሳሳት፣ የማነቃቃት፣ የማንቀሳቀስ ችሎታ ከሆነ ፈቅደው እንዲከተሉ የማድረግ አቅም፣ ችሎታ፣ ጸጋ ነው ማለት ነው። እግዚአብሔር የተመሰገነ። እንግዲህ ትርጉምን ይህን ያክል ካየን ቀጥለን መሪነት ምን አይደለም የሚለውን ደግሞ እናንሳ። ብዙ ጊዜ መሪነት ተደርገው የሚቆጠሩ ግን የመሪነት quality ዎች፣ skill ኦች ያልሆኑ ነገሮች አሉ። እነሱን እንዲሁ roughly ላንሳቸው። መሪነት የኃላፊነት ደረጃ ወይም ህጋዊ የስራ መደብ አይደለም። በነገራችን ላይ ክርስቲያናዊ አመራር professionalism አለ። Of course ቅድም ስናነሳ በሁሉም አቅጣጫ ማህበረሰብን ማወቅ፣ በማህበረሰቡ ዘንድ ያለው context ኣችንን ማወቅ ይጠይቃል። ግን ክርስቲያናዊ አመራር የሆነ ትምህርት ቤት ተመርቀን የምናገኘው ወንበር ወይም ስልጣን አለ፣ የሆነ ኃላፊነት ደረጃ አለ። እግዚአብሔር በውስጣችን የሚያስቀምጠው የባለ ራዕይነት ተግባርና ተልዕኮ። ስለዚህ መሪነት የኃላፊነት ደረጃ ወይም ህጋዊ የስራ መደብ እንዳይደለ ማሰብ ያስፈልገናል። ምክንያቱም አንዳንድ ሰዎች መሪነትን የመሪነት ትምህርት ስለተማሩ መሪ የሚሆኑ ይመስላቸዋል። አይደለም። ወደኋላ አነሳዋለሁ። የተቀናጀ ነገር ነው። በውስጣችን ያለው ጸጋ ሲደመር skill በመማር በህይወት ተሞክሮና መንገዳችን የምናዳብረው ነው leadership። ሌላው መሪነት ስልጣን፣ ኃይል ወይም ሀብት አይደለም። የፖለቲካ መሪዎች መሪነትን ስልጣን አድርገው ያስቡታል። መሪነትን ኃይላቸው አድርገው ያስቡታል። መሪነትን የሀብት ማግኛ መንገድ ያገኙታል። እውነት ነው። ከአንድ ትንሽ ቦታ የተነሳ መሪ የሆነ ቀን ቢሊዮነር ሚሊዮነር ይሆናል። ምክንያቱም እንደው ካላችሁ የሀብት ማግኛ መንገድ ስለሚያደርግ። በእግዚአብሔር መንግስት ውስጥ የመሪነት አገልግሎት ስልጣን አይደለም። ወደኋላ እንመጣበታለን። ባርነት፣ ሎሌነት፣ አገልጋይነት፣ ኃይል አይደለም። Of course የእግዚአብሔር መንፈስ ኃይል በእኛ ውስጥ ይሰራል። ግን ያ ኃይል ሌሎችን የምንጨቁንበት ኃይል ሳይሆን ሌሎችን ለማገልገል ጸጋ የሚሰጠን ኃይል። ምክንያቱም ጳውሎስ እኮ ለመላእክትም ለሰዎችም እንደ መጫወቻ ብሏል ራሱ።
በብዙ ስቃይ፣ ቅድም ያነበብኩላችሁ ዝቅ ብላችሁ ስትመለከቱ፣ በብዙ ተግዳሮት ውስጥ አልፎ ዕለት ዕለት የሚከብድበት በውስጡ የተቀመጠው ራዕይና ተልእኮ ነበር። ስለዚህ ኃይል፣ በመንፈስ ቅዱስ የሆነ ኃይል አለን፣ ግን የመሪነት ስፍራ ኃይል ይዘን ሌሎች የምንጨቁንበት ግን አይደለም። ከዚህ የተለየ ነው። የአዲስ ኪዳን አገልግሎት ወይም የቤተክርስቲያን አገልግሎት ሀብት ማግኛም አይደለም። ሀብት ለማግኘት ሰው ነጋዴ ነው። ሀብት ለማግኘት የሆነ ነገር ነው። ምክንያቱም ወደ አመራር የሚመጡ ሰዎች ሀብት ለማግኘት ማሰብ ከጀመሩ ከስረዋል፣ ወድቀዋል ማለት ያው የይሁዳን መንገድ ተከትለዋል፣ የበለዓምን መንገድ ተከትለዋል ማለት መጽሐፍ የሚነግረን እሱን ነው። ሌላው መሪነት የተወለድክበት ቤተሰብ ጉዳይ አይደለም። እና አባቴ እንትን ነበረ እኔ እሆናለሁ አይደለም። እግዚአብሔር ካልጠራው፣ ለዛ ካላሰማራው፣ ያን ጸጋ ካልሰጠው በመወለድ አይገኝም ማለት ነው። ብቻ በመወለድ ብቻ አይገኝም። ወይም ከሆነ ቤተሰብ ዘር በመምጣት እንደ ሌዊ ዘር፣ የአሮን ቤተሰብ ከሌዊ ዘር በመምጣቱ ካህን እንደሆነ የካህን ዘር ነኝ ካህን ሆናለሁ አይደለም። የአዲስ ኪዳን አገልግሎት የሁላችንም የክህነት አገልግሎት ነው። ወደ አመራር ስንመጣ ደግሞ የአመራርነት ጸጋ በውስጣችን መቀመጡ መረጋገጥ አለበት። እሱን የሚቀጥለው ሳምንት በስፋት እናነሳለን። ሌላው መሪነት ዋና ስራ አስፈጻሚ፣ ስራ አስኪያጅ፣ ዳይሬክተር ወይም ፕሬዚዳንት መሆን ማለት አይደለም። እነዚህ መጠሪያዎች አንዳንድ ጊዜ ለመሪዎች ሊሰጡ ይችላሉ። ግን በራሱ ስራ አስኪያጅ ነው ስለተባለ መሪ ይሆናል ማለት አይደለም። ዳይሬክተር የሚል ስም ስለተሰጠው፣ ፕሬዚዳንት የሚል ስም ስለተሰጠው መሪ ይሆናል ማለት አይደለም። መሪነት ቅድም ያነሳናቸው እዛ ላይ ሰዎችን የሚያንቀሳቅስ፣ በሌሎች ላይ በጎ ተጽዕኖ የሚያመጣ፣ በዓላማ የሚመራ ራዕይ ያለው፣ ሰዎችን በጋራ የሚያንቀሳቅስና ለአንድ ተልዕኮ የሚያሰማራ፣ ሰዎች ፈቅዶ የሚከተሉት ክህሎት ጸጋ የተሞላበት አባት የሆነ፣ ባለ ራዕይ፣ መጋቢ የሆነ፣ እንዲህ አይነት ልብ ያለው እሱ ነው መሪ። ስለዚህ እነዚህ ስያሜዎች መሪ መሪ አድርገው አያመጡትም ማለት ነው። መሪነት ከጀግንነት ጋር በፍጹም የተለየ። አንዳንድ ሰዎች ጀብደኞች ስለሆኑ፣ በጣም በንግግር ችሎታቸው እንደው ደፋሮች ስለሆኑ እኔ ማንንም አልፈራም የሚሉ ሰዎች አሉ። አይ፣ በእግዚአብሔር ቤት ውስጥ እንደዛ አይሰራም። እንደሱ ከሆነ የጦር ሜዳ ወታደር ነው ያለው። የክርስቶስ ወታደር ስንሆን እንደሱ አይደለም። ማንንም አልፈራም ሳይሆን ስለ ሁሉ ራሴን እንደ ባሪያ ነው የሚለው ጳውሎስ። ስለ ሁላችሁ፣ ስለ እናንተ ጥቅም እንደ ባሪያ ራሴን አቀርባለሁ። ስለዚህ መሪነት እነዚህ እንዳይደሉ ግንዛቤ ማድረግ አለብን። ታዲያ መሪነት ከሰዎች ጋር በሚኖር ግንኙነት የሚፈጠር መተማመን ላይ የተመሰረተና የጋራ ግብን ለማሳካት ሰዎችን ማነሳሳት ላይ የሚያተኩር መሰረታዊ እውነት እንደሆነ በደንብ ልንገነዘብ የሚገባው ጉዳይ ነው ማለት ነው። ወደ ቀጣይ ሀሳብ ልሂድ። መሪነት ለምን እንደሚያስፈልገን ታዲያ እና ብዙ ጊዜ ስለ መሪነት ይነገራል፣ እንማራለን፣ ሰዎች ስለዚህ ያወራሉ። ግን መሪነት ለምን እንደሚያስፈልገው ስንል እነዚህ ጥቂት ነጥቦችን ላንሳ ለመግቢያ ያክል ይሆናል። አንደኛው መሪነት የሚያስፈልገው ለውጥ ስለሚያስፈልግ፣ መሪዎች ካሉ ዓላማ መር ስለሚሆኑ ለውጥ ያመጣል። አያችሁ፣ እውነተኛ መሪዎች ባለበት ለውጥ አለ። ትናንትና እንደነበረ ዛሬ አይሆንም፣ ዛሬ እንደሆነ ነገ አይሆንም፣ ነገ እንደሆነ ደግሞ ከነገ በስቲያ አይሆንም። ለውጥ ያስፈልጋል። ለውጥ ስለሚያስፈልግ ለውጥ አምጪ መሪዎች ያስፈልጋል። አይታችሁ ከሆነ የእስራኤል ልጆች 430 ዓመት በግብፅ ምድር በባርነት ተገዝተው ማን እስኪነሳ? ሙሴ እስኪነሳ ድረስ ጭቃ ይጠፈጥፋሉ፣ ጡብ ይጠፈጥፋሉ፣ ያቃጥላሉ፣ ጭድ ይሰበስባሉ፣ ፒራሚድ ይሰራሉ። በቃ እንዲህ ነበር ኑሯቸው። ስቃያቸው ወደ ሰማይ ይጮኻል። ግን ካሉበት ስፍራ ወጥተው ወደ ረፍት ስፍራ መጓዝ አልቻሉም። ለምን ካላችሁ መሪ ሲመጣ ለውጥ ይመጣል። የአስተሳሰብ፣ የአመለካከት፣ የአደራረግ ለውጥ እና መሪዎች አዳዲስ ነገር የመፍጠር ዓላማ መር ስለሆኑ ዓላማ አላቸው። የሚሰሩትን ነገር ስለሚያውቁ ራዕይ አላቸው። ራዕይ ስላላቸው የሚያስከትሉትና የሚፈጽሙት ተግባር አላቸው። ስለዚህ ለውጥ ስለሚያስፈልግ መሪነት ያስፈልጋል ማለት ነው። ሁለተኛው መሪነት ለምን ካላችሁ globalization ስለሚያስገድድ ነው። አሁን ያለው ሉል አቀፋዊ አስተሳሰብ አደራረጎች መሪ የሚፈለግበት የመሪ ያለ የሚያሰኘውም ለዚህ እኮ ነው። በቀላሉ ሰው ወደምትፈልጉት ግብ አታደርሱትም unless መሪ ካልሆናችሁ በስተቀር። ልጆቻችን እንኳ በአግባብ መምራት የምንችለውና ወደምንፈልገው አቅጣጫ መምራት የምንችለው እነሱ መምራት የሚያስችል ክህሎት አቅም ካለን ብቻ ነው። መሪ ያልሆነ አባት ልጆቹ መረን ሲሆኑ መስመር ሲለቁ ሊመልሳቸው አይችልም። ቤቱን በአግባብ የሚመራ አባት ልጆቹ በየት መንገድ መምራት እንዳለበት ስለሚያውቅ ከህፃንነታቸው ጀምሮ መስመር ስለሚያስይዛቸው በጣም የሚገርማችሁ ባደጉ ጊዜ ከዚያ ፈቀቅ። በቤተክርስቲያንም ውስጥ እንደዚህ ነው። ዓለም የምትፈልገው አለ። በአጠቃላይ system ኡ ዓለም ውስጥ ያለው system ሁሉ መሪ ይፈልጋል። መሪ ከሌለ ሰዎች ሁሉ የሚጎትታቸው በርካታ ነገር አለ። ለቤተክርስቲያን የሚያስፈልገው ይሄ ነው። ዓለም ትጎትታቸዋለች። የስጋ ምኞታቸው ይጎትታቸዋል። የሰይጣን ፍላጻ በጣም targetful አድርጎ ክርስቲያኖችን ይዋጋል። እነዚህን ሁሉ እንደ አባት፣ እንደ አርአያ፣ እንደ መጋቢ ሆኖ የሚመራ መሪ ያስፈልጋል። መሪነት የሚያስፈልገው ለዚህ ነው። ሶስተኛው ቀጣይነት ያለው እድገትና ልማት ለማከል፣ የህይወት ልማት የሚመጣ የህይወት እድገት የሚመጣው መሪ ሲኖር፣ ጥሩ መሪዎች ባሉበት እድገት አለ። አንቺ ዲቦራ ሆይ አንቺ እስክትነሺ ድረስ ብዙ ኃያላን አሉ። አያችሁ፣ መሪ ከሌለ የሚያልቅ ብዙ ነው የሚለው፣ የሚጠፋው ጥፋት ነው የሚለው። መሪዎች ሲኖሩ ደግሞ ጥፋቶች እንዲታረሙ፣ ትክክለኛው track እንዲመጣ፣ ትክክለኛው ዓላማ መር የሆነ ህይወት በሰዎች ላይ እንዲመጣ እዛ ላይ ይሰራሉ፣ ያስተምራሉ፣ ምሳሌ ይሆናሉ በመመገብ። ከዛ ደግሞ እንደ አባት ያቅፋሉ፣ ይመክራሉ፣ አቅጣጫ ያሳያሉ። ስለዚህ ልማትና እድገት አይቀሬ ነው። ከተመገበ አንድ ሰው ያድጋል። ካደገ አገልጋይ ይሆናል። ካገለገለ እሱ ደግሞ ደቀ መዝሙር ከሆነ ሌሎችን ደቀ መዝሙር ያደርጋል። አያችሁ፣ እያስተማራችሁ ደቀ መዛሙርት ያደርጓችሁ ያላል ጌታ። የሚያስተምር መሪ እረኛ ሲኖር፣ የሚያስተምር መጋቢ ሲኖር፣ መሪ ሲኖር እድገት አለ ማለት። በአማኞች ህይወት ውስጥ በዳዴ መሄድ አይ ደረጃውን የጠበቀ፣ ሂደትን የጠበቀ፣ ጊዜን ያማከለ የህይወት እድገት አለ። ትዝ ይላችሁ ከሆነ የዕብራውያን ሰዎች እኮ ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ አሁንም ገና ጡጦ ነው የምትጠቡት፣ ወተት ነው የምትጋቱት። መጋት እንደውም እኮ ያለ ፈቃድ መጠጣት ነው። መጋት የሚባለው ህፃናት ልጆቻችሁ መድኃኒት ሰጣችሁ እምቢ ስለሚሉ የግድ እጃቸውን ይዘን ለሁለት ምናምን ነው ምንግታቸው በመጠጣት ስለሚተርፉ ማለት ነው። እና አንዳንዱ ሰው ገና የዕብራውያን ጸሐፊ እንደሚነግረን ገና የህፃንነት ትምህርት ነው የምትፈልጉት፣ አሁን ገና ስለ መጀመሪያ ትምህርት ሰው እንዲያስተምራችሁ የምትፈልጉት ይላቸው። ለምንድን ነው ካላችሁ መሪ ካለ ደረጃውን የጠበቀ ጊዜውን ያማከለ አስተምሮ እንደ መጋቢ ስለሚያስተምራቸው ደግሞ እንደ አርአያ እየኖረ ያስተማረውን እየኖረ ስለሚያሳያቸው መንገዱን ፍለጋውን ስለሚከተል እንደ አባት እየተንከባከበ እየመከረ እየገሰጸ ስለሚያርማቸው ስለሚያስተካክላቸው ትክክለኛውን መንገድ ይዘው ስለሚሄዱ ልማትና እድገት አይቀርም። በቤተክርስቲያን ውስጥ እድገት ካልታየ የሰዎቹ ችግር ብቻ እንዳልሆነ ቁጠሩት። ከዚህ በኋላ መሪ የለም ማለት ነው። መሪ ካለ እድገት አለ። መሪ ካለ ማነሳሳት ስለሚችል፣ አቅጣጫ ማሳየት ስለሚችል፣ እድሎችን ማመቻቸት ስለሚችል፣ መመገብ ስለሚችል፣ መንከባከብ ስለሚችል እድገት አለው። ሌላው መሪነት ለምን ካላችሁ ውጤታማነትን ለማብዛት። ውጤታማነት የሚበዛው መሪ ሲኖር፣ መሪ ካለ እድገት አለ ማለት ነው። ይላችኋል። በዳዊት ዘመን በሰለሞን ዘመን እስራኤል አረፈች ይላል። ባለጠግነት ነበረ በምድሪቱ ላይ ባለጠግነት ነበረ እና የሀብት ባለጠግነት ነበረ፣ መንፈሳዊ ባለጠግነት ነበረ። በዳዊት ዘመን ምድሪቱ 40 ዓመት ነው ያረፈችው። ተሐድሶ መጥቶ ነበር። በሰለሞን ዘመን እንዲሁ ነበረ። ሰለሞን ከእግዚአብሔር እስካፈነገጠበት ጊዜ ድረስ አነሳሱ በጣም በሚገርም ሁኔታ ሆኖ ወደ ፍጻሜው ላይ ግን ሰለሞን በጣም በብዙ ነገር መነደፍ ሲጀምር እስራኤል ከውጤታማነት ይልቅ ለጠላቶቿ አልፋ መሰጠት ጀመረች፣ መንኮታኮት ጀመረች። በእስራኤል ታሪክ ውስጥ የምትመለከቱት የባቢሎን ምርኮ ይሁን የአሦራውያን ምርኮ በእስራኤል ላይ የተፈጸመው እስራኤላውያን ጥሩ መሪ ስላላገኙ፣ መሪዎቻቸው ወደ ጣዖት አምልኮ ፊታቸውን ህዝቡ ፊቱን እንዲያዞር ስለገፏቸው ነበር። እግዚአብሔር የወቀሳቸው ይሄ ነው። ካህናቶቿ፣ ነቢያቶቿ፣ መሪዎቿ መስመር ስለለቀቁ ህዝቡም እንደዛው መረን ሆነ። ግን ውጤታማነት እንዲበዛ መሪነት ያስፈልጋል። ሌላው ግልጽነትና ተጠያቂነትን ለማረጋገጥ፣ መሪነት ግልጽነትና ተጠያቂነትን ለማረጋገጥ ነው። መሪ ካለ ጠያቂ አለ ማለት፣ መሪ ካለ ግልጽነት አለ። ያለዛ ሁሉ እንደፈለገ ነው። በመሳፍንት ዘመን ሰው ሁሉ በልቡ ደስ እንዳለው ያደርግ ነበር የሚለው መሪ ስላልነበር። ሰው ሁሉ፣ የመሳፍንት መጽሐፍ ሁለት ቦታ ነው የተጠቀሰው። ሰው ሁሉ በልቡ ደስ እንዳሰኘው እንደወደደ ነበር። ግልጽነት የለም፣ ተጠያቂነት የለም። ለምን ካላችሁ መሪ ስላልነበር። ስለዚህ እግዚአብሔር በመሳፍንት መጽሐፍ ላይ እንደዚህ አዙሪት ነው ያለው። ህዝቡ ኃጢአት ያደርጋሉ። እግዚአብሔር ለጠላቶቻቸው አሳልፎ ይሰጣቸዋል። ጠላቶቻቸው ይቀጠቅጧቸዋል። ጠላቶቻቸው ሲቀጠቅጧቸው ወደ እግዚአብሔር ይጮሃሉ። ወደ እግዚአብሔር ሲጮሁ እግዚአብሔር መስፍን ያስነሳላቸዋል። መስፍን ሲያስነሳላቸው ያርፋሉ። ከዛ ተድላ ሰላም ምን አይጣል 40 ዓመት 20 ዓመት ምናምን አረፈች ይባላል። ልክ መጥገብ ሲጀምሩ እንደገና ወይ መሪያቸው ሲሞት ተመልሰው ያንኑ cycle ይሄዳሉ። ኃጢአት ያደርጋሉ፣ አመፅ ያደርጋሉ። ተመልሶ እግዚአብሔር ጠቅላላ ወደ አስራ ምናምን መሳፍንት ተነስተዋል። Cycle ኡን ብትመለከቱ እነዚህ አምስት አዙሪቶች በእስራኤል ውስጥ ይታይ ነበር። መሪ ሲኖር ግን ሁሌም ግልጽነትና ጥያቄ፣ ሰው ሁሉ ደስ ያለውን የወደደውን አይደለም የሚሄደው። No፣ ይሄ ነው መንገዱ፣ ዓላማ አለን፣ ራዕይ አለን፣ የእግዚአብሔር መንገድ ይሄ ነው። እንደ አባት፣ እንደ መጋቢ፣ እንደ አርአያ ይህን ነገር ይነግራቸዋል። ከዛስ በዛ track ይሄዳሉ ማለት ነው። ከዛ track ሲወጡ የሚገስጻቸው አለ፣ የሚመክራቸው አለ፣ የሚንከባከባቸው፣ የሚጠብቃቸው አለ። ግልጽነትና ተጠያቂነት አለ። ሲያጠፉ ይገስጻቸዋል። ደግሞ መልካም ሲሰሩ ይሸልማቸዋል፣ ያበረታታቸዋል። ስለዚህ መሪነት የሚያስፈልገው እነዚህ እንደው በጥቂቱ እነዚህ ነገሮች ስለሚያስፈልጉ እንደሆነ ልንገነዘብ ይገባናል ማለት ነው። ሌላው መሪነትና ስራ አመራር፣ ብዙ ጊዜ እዚህ ላይ ብዙ አልቆይም፣ ግን ሁለቱ ስለሚቀላቀል የተለያዩ ደግሞ የሚያመሳስላቸው ነገር እንዳለ ትንሽ ነገር ለመናገር ልሞክር። ስራ አመራር ወይም management ብለው የስኬት መሰላልን የመውጣት ብቃት ነው ይላሉ የዘርፉ ተመራማሪ ሰዎች። ስቲፈን ኮቬ የተናገረው ሀሳብ ነው። ስራ አመራር ወይም ማናጀር ማለት የስኬት መሰላል የመውጣት ብቃት ሲሆን መሪነት ደግሞ መሰላሉ ትክክለኛ ግድግዳ ላይ የተደገፈ መሆኑን ነው የሚያረጋግጠው። አያችሁ፣ በትክክለኛ ግድግዳ ላይ የተደገፈ መሰላል ላይ ማንም ሊወጣ ይችላል። መሰላል ስለሆነ ብትወጡ መሰላሉ ተንሸራቶ ወይም ተሰብሮ ወይም ተንዶ አደጋ ሊያደርስ ይችላል። ስለዚህ መሪነት በትክክለኛው ግድግዳ ላይ ያረፈ መሰላል ላይ ያለ ችግር ሰው ወጥቶ የሚፈልገው እንደሚከውን፣ ሰዎች የተሰጣቸውን ጸጋ በእግዚአብሔር መንግስት ውስጥ invest እንዲያደርጉ፣ እንዲተገብሩት እና ለሽልማት በሚያበቃ የጸጋ ክህሎት ሌሎችን እንዲያንጹ መሪነት ይህን የሚያመቻች ነው። ከማናጀር በተለየ management ተግባራትን በትክክለኛው መንገድ የሚያከናውን ሲሆን መሪነት ግን ትክክለኛውን ተግባር የሚያከናውን ነው። የትኛው ነው ትክክለኛው? ሁሌም manager leader ኡ ያመጣውን ራዕይ፣ leader ኡ ያሳየውን መንገድ ነው የሚከወነው። ከመሪነት የሚለየው ማናጀር እሱ ነው። ማናጀር የተሰጠውን መስመር፣ የተሰጠውን ኃላፊነት፣ የተሰጠውን ነገር መከወን። መሪ ግን የሚሰራውን ነገር የማየት፣ የሚሰራውን ነገር በትክክለኛው እንዲሰራ መንገዶችን የማመቻቸት ተግባር ኃላፊነት እንደሆነ ማሰብ እንችላለን። ሁለቱ የተለያዩ ነገሮች እንደሆኑ ያው ማሰብ እንችላለን። በመሪነት ውስጥ management አለ። Managers leaders አሉ። Leader ኦች ግን ማናጀሮች ናቸው። ባለራዕይ ናቸው። ልክ እንደ ማናጀር ስራን የመከወን የመተግበርም አቅም እንዳላቸው እናስብ እንችላለን ማለት ነው። እንግዲህ ይህን ስንል የአመራር ዘይቤዎች ላይ እንምጣና ዛሬ በጣም define እያደረኩ ነው። አብዛኛው ትርጉም ላይ ነው የሚሄደው። የሚቀጥለው ሳምንት more ከህይወታችን ጋር የተያያዙ ነገሮችም ላይ እናተኩራለን። የአመራር ዘይቤዎች አሉ። በተለይ አራት አይነት የአመራር ዘይቤዎች በ leadership science ውስጥ ይታወቃሉ። የተለያዩ leadership styles እንዳሉ ሁሉ የአመራር ዘይቤዎች ናቸው። እነዚህ የአመራር ዘይቤዎች በመሪዎች ህይወት ውስጥ በጣም ራሱን የቻለ ባህሪ ተጽዕኖ አላቸው፣ የሚያመጡት ነገር አላቸው። ስለ አመራርነት ስናስብ እንግዲህ በአጠቃላይ በስልጣን አጠቃቀም ላይ የተመሰረቱ አራት አይነት የአመራር ዘይቤዎች ነው ያሉት። አንደኛው autocratic የምንለው ወይም ይሄ አምባገነናዊ አመራር ነው። የአምባገነናዊ አመራር መሪ የፈለገውን የመረጠውና የወሰነውን የስራ አይነት ለሰራተኞች በትዕዛዝ መልክ የሚሰጥበት አይነት ነው። መሪው ነው፣ በቃ ሁሉ ነገር መሪው ነው። ሁሉ ነገር በትዕዛዝ ነው የሚሰጠው ለሰራተኞቹ የመረጠውን የፈለገውን የወሰነውን እና መሪው ራሱን እንደ ስልጣን ምንጭ ነው የሚቆጥረው ማለት የስልጣን ሁሉ ምንጭ እሱ አድርጎ ይቆጥራል። ቅድም እንዳልኩት የአዲስ ኪዳን አገልግሎት እሱ አይደለም። ከህዝቡ ጋር እንደተሰጠን ጸጋ መጠን እንመራለን፣ እንደ አባትና እንደ ወዳጅ ደግሞ አብረን። ይሄኛው ግን ትዕዛዝ ነው የሚሰጠው እና መሪው ራሱን የስልጣን ምንጭ አድርጎ ይቆጥራል። መሪነት ግን በአዲስ ኪዳን የስልጣን ምንጫችን ማን ነው? እግዚአብሔር ነው። መጽሐፍ ቅዱሳችን ነው። እኛ ሎሌዎችና አገልጋዮች ነን፣ ባሪያዎች ነን። ይህ እንድንል ነው። እንዲያውም ጳውሎስ ምንድን ነው ያለው? የሚገባኝን አድርጌያለሁ፣ የማልጠቅም ባሪያዎች ነን በሉ የሚል ትእዛዝ ሊሰጥ። በጣም የሚገርመኝ እሱ ነው። የሚገባንን ያደረግነው አንተ በሰጠህን ጸጋ እኛ የማንጠቅም ባሪያዎች ነን በሉ ነው ያለው። ትእዛዝ ነው የሰጠን ጳውሎስ። ሰራተኛውን ሳያማክር መመሪያዎችና ደንቦችን በመቅረጽ ስራ ላይ የሚያውል ማን ነው ካላችሁ autocratic ወይ አምባገነን የሆነ አድርጎ ይሄ ነው መመሪያችን ይላል። እንዴ መች ተመካክረን ይህን ነገር እኛ መች እናውቀዋለን? በቃ ብያለሁ ብያለሁ የራሴ ነው በዚህ ትሄዳላችሁ የሚል አይነት መሪ ነው ማለት ነው። ከሰራተኛው ጋር ያለው ግንኙነት የላላ ነው። እንደዚህ አይነት መሪ በተለይ autocratic አምባገነን መሪዎች ሶስት አይነት ይከፈላሉ። እነሱ ፍጹም አምባገነን የሚባሉ፣ ፍጹም አምባገነን በጣም ስራ ተኮር መሪ ነው። ሁሌ ከሰው ይልቅ ስራ የሚያስቀድም፣ ከስራው በቀር ለሰራተኛው ደንታ የሌለው፣ ስራው ይሰራ እንጂ እየሰራ ቢሞት ፍግም ቢል ጉዳዩ አለው። ሰራተኛው በተከታዮቹ ላይ ፍርሃት፣ ሽብር የሚፈጥር፣ ነግሬያለሁ፣ ይሄ ባይፈጸም፣ ይሄ ባይሆን በቃ ውርድ ከራሳችሁ ምናምን አይነት የሚሉ ቃላቶች መጠቀም ሰራተኛውን የሚያስጨንቅ አይነት ነው ማለት ነው። ይሄ ፍጹም አምባገነን የሚባለው ስራ ተኮር ነው፣ ስለ ሰው ደንታ የለውም። ሁለተኛው በጎ ሀሳቢ አምባገነን፣ አምባገነን ነው፣ ግን በተወሰነ መልኩ በጎ ሀሳብ ይባላል። ይሄ እንግዲህ ከፍጹም አምባገነን መሪ የተሻለ አስተሳሰብ ቢኖረውም በአብዛኛው ደግሞ ትምክተኛ ነው። እንደዚህ አይነት ትምክተኛ የኔ ሰራተኞች፣ የኔ ልጆች፣ የኔ እንትኖች የሚል ያበዛል፣ ይመካል። የሰራተኛን የተከታዮችን አሳታፊ አስተያየቶችና ሀሳቦች ፍጹም የማይቀበል ትምክተኛ ነው። ሳማው ግን በሰዎች ላይ እንደዚህ ፍጹም አምባገነኑ በሰዎች ላይ ያን ያክል በሰዎች ሊመካ ይሞክራል እንጂ ሰዎች ላይ ብዙ ጫና የሚያመጣ አይደለም። ሶስተኛው አይነት አምባገነን ችሎታ የሚያንሰው አምባገነን፣ ልክ እንደ አፍሪካ መሪዎች አይነት ነው። ችሎታ ያንሰዋል። ስለዚህ የበላይነት ስሜትን ያይልበታል። የበሰለ አስተያየት የለውም። እንደዚህ አይነት ሰው የነገሮች አጠቃላይ ሁኔታ የመረዳት ችሎታ አነስተኛ በመሆኑ ውሳኔ ላይ ይቸገራል። የውሳኔ ችግር አለበት። ስለዚህ መሽቶ ሲነጋ የመሰለውን ነው የሚያደርገው ማለት ነው። ከፊቱ ያየውን ደስ ያለውን ነው የሚያደርገው እንጂ ግራና ቀኝ የማመዛዘን ጉዳይ አይታይም። በአጋጣሚ ስልጣን መሪነት እጁ ላይ የወደቀበት አይነት ሰው ነው እና ብዙ ጊዜ መወላወል ያበዛል። ብዙ ሰው ይጎትተዋል ማለት ያኛም ሲመጣ ይጎትተዋል፣ ያኛው የመጎተት ባህሪ ያለው ግን ስልጣኑ እሱ እጁ ላይ ስለሆነ በየፌርማታው ሀሳቡን መቀየር ዝንባሌ የሚታይበት ነው። ሁለተኛው ዘይቤ ዲሞክራቲክ የሚባለው ዲሞክራቲክ የአመራር ዘይቤ ነው እና ይህ የአመራር ዘይቤ ሰራተኞችን ወይም ተከታዮችን በብዙ ጉዳዮች ላይ ሀሳብ እንዲያቀርቡ ብቻ ሳይሆን በውሳኔ አሰጣጥ ተሳትፎ እንዲኖራቸውም የሚያደርግ ነው እና አሳታፊ ነው ማለት ነው። እንዲህ አይነት ራዕይ አለኝ፣ እንዲህ አይነት ሀሳብ አለኝ፣ ይህን ሀሳብ እንዴት እናድርገው፣ እስኪ ግብአት አምጡ፣ የመሳሰሉትን ነገር ማለት ያበረታታል። ይህ አመራር ዘይቤ በተለይ በጋራ በማቀድ፣ በቡድን አሰራርና ውሳኔ አሰጣጥ ከፍተኛ እምነት ያለበት ነው። ስለሚያሳትፍ ሀሳቡን ለመፈጸም እና በውስጡ የተነሳውን ራዕይ የጋራ አድርጎ ለመሄድ በጣም የማይቸገር አይነት ዘይቤ ነው። በዚህ አመራር ሂደት መሪው ራሱን እንደ አንድ ሰራተኛ የሚቆጥርበት አመራር ነው ማለት ነው። ወደኋላ የምናየው የሎሌያዊ አመራር ወይም ደግሞ servant leadership የሚባለው ከዚህ ከዲሞክራቲክ ጋር የሚያገናኘው ራሱ ገጽታ አለው ማለት ነው። ሶስተኛው አይነት ዘይቤ አሳታፊነት፣ አሳታፊ የአመራር ዘይቤ ነው። Somehow ከ democratic ጋር በጣም የሚመሳሰል ባህሪ ያላቸው የዚህ አይነት አመራር ዘይቤ መሪ ውሳኔ ከመስጠቱ በፊት በጉዳዩ ዙሪያ አስተያየቶችና ሀሳቦችን ይቀበላል። ዲሞክራቲክ አሳታፊ ብቻ ሳይሆን የተሳታፊዎቹን ሀሳብ የመውሰድ፣ የመግዛት እና በውሳኔው ላይ ባለቤት እንዲሆኑ የማድረግ ሀሳብ ነው። ይህኛው ያሳትፋል። በጉዳዩ ዙሪያ አስተያየቶችን፣ ሀሳቦች ይቀበላል። በጉዳዩ ጥልቅ ውይይቶች እንዲደረጉ ይፈቅዳል። በጣም የሚገርመው ግን ነገር የመጨረሻ ውሳኔ የራሱ ነው እና ብዙ ጊዜ የአሳታፊ participative leadership የሚባለው ሰዎች የመሪውን ሀሳብ እንዲሉለት ወይም እሱን እንዲደግፉት፣ ተቃዋሚ ብቻ ሳይሆን የሚለውን እንዲሉለት የሚያንደረድር አይነት ሰው ነው እና ሀሳቡን ያቀርባል። በተቻለ መጠን ሰዎች እሱ ወዳለው ነገር ተጎትተው እንዲመጡ የመፈለግ ነው። ሀሳብ የመቀየር ወይም ደግሞ ተጨማሪ ሀሳብ የመውሰድ ብዙ የማይታይበት አይነት ይሆናል። አራተኛው አይነት የዘፈቀደ የአመራር ዘይቤ laissez-faire ነው አመራር ዘይቤ ነው። መሪዎች ምንም ቁጥጥር የማያደርጉበት ወይም መጠነኛ የስራ ቁጥጥር የሚያደርጉበት አይነት ዘይቤ ነው እና ተከታዮች አሰባስበው ወደ አንድ አቅጣጫ የመምራት ችሎታ የለውም laissez-faire። ስለዚህ ሰው ሁሉ በፈቀደው መንገድ የሚሄድበት አይነት type ነው። ለቀቅ ያደርጋል ማለት ነው ሰዎችን። እያንዳንዱ ሰራተኛ ኃላፊነቱን በራሱ ይወጣል የሚል እምነት የሚያንጸባርቅ ነው። ግን መሪ ካልመራ እንደ መሳፍንት ዘመን ይሆናል ማለት ነው። ሰው ሁሉ በልቡ ደስ ያለውን የሚያደርግበት ይሆናል። Of course በጣም የበሰሉ ሰዎች ባሉበት፣ ኃላፊነት የሚሰማቸው ሰዎች ባሉበት፣ ራዕይ ያላቸው ሰዎች ወይም ደግሞ አንድን ራዕይ በትክክል እንደገዙት በሚታመኑ ሰዎች መካከል laissez-faire በጣም ጥሩ ሊሆን ይችላል። ነገር ግን ጠቅላላ የአመራር ዘይቤው laissez-faire ከሆነ ቅርጽ አልባ ቤተክርስቲያን፣ ቅርጽ አልባ ተቋም ነው እና ይሄኛውም አይነት ዘይቤ አሉ። ሁሉም እንግዲህ ዘይቤዎች እንደ situationalist view ሁሉም ዘይቤዎች አስፈላጊ በሆነበት ሰዓት ላይ ጥቅም ላይ ሊውሉ ይችላሉ ብለው ያምናሉ። እና ደግሞም ነው አንዳንድ ጊዜ የምናሳትፈው አለ፣ አንዳንድ ጊዜ ልክ እንደ autocratic የምንሆንበት አለ። በተለይ autocratic የምንሆንባቸው ነገሮች ላይ ምንድን ናቸው? ጽድቅ፣ እውነት፣ የእግዚአብሔር ቃል የሚጣስባቸው ሁኔታዎች፣ ክስተቶች ሲኖሩ አካሉን ለማዳን እና የእግዚአብሔር መንግስትን ከተበላሸ አስተምህሮ ለመጠበቅ በሚሆን ጊዜ ቁርጥ ያለ አቋም የምንይዝበት አይነት style እንጠቀም እንችላለን። ደግሞ ቅዱሳን ሁሉ በማሳተፍ በእግዚአብሔር መንግስት ስራ ውስጥ እንዲሳተፉ በምንሻበት ጊዜ ዲሞክራቲክ አሰራር ዘዴ እንጠቀማለን። አንዳንድ ጊዜ ደግሞ እኛ ውስጥ ያለው ራዕይ ወደ ሰዎች እንዲሰርጽ ስንፈልግ አሳታፊ ሆኖ ግን አንዳንድ ሰዎች የብስለት የመረዳት ክፍተት ስላላቸው ያንን እስኪረዱ ድረስ፣ ወደ እኛ ሀሳብ እስኪመጡ ድረስ አሳታፊ ግን ወደ እኛ ሀሳብ የሚመጡበትን መንገድ ልንጠቀም እንችላለን። ቅድም እንዳልኩ laissez-faire ልንጠቀም እንችላለን ማለት ነው። የክርስቲያናዊ መሪነትን ላንሳና የጥያቄ ጊዜ እሰጣለሁ። እንግዲህ እስካሁን ያነሳናቸው በአጠቃላይ ጀነራል የሆኑ ስለ ክርስትናም ሆነ በዓለም ላይ ስላለው የአመራር ዘይቤዎች ጋር የተያያዙት ነገሮች እና ትርጉሞች እያየን የመጣ ነው።
በቀጥታ ወደ ክርስቲያን አመራር specify እያደረግን ለመሄድ እንሞክራለን። ምክንያቱም ቤተክርስቲያን ላይ ያለ የአመራር እሳቤዎችን እንድናጎለብት ስለሆነ የሚፈለገው። ክርስቲያናዊ መሪነት ስናስብ ክርስቲያናዊ መሪ ማለት ለራሱ ሀሳብ ወይም አጀንዳ ያልቆመ፣ ክርስቲያናዊ መሪ ለራሱ ሀሳብ ወይም አጀንዳ ያልቆመ። መሪ ስትሆኑ የእናንተን ሀሳብ ትታችሁ የጌታን ሀሳብ ነው። ትዝ ይላችሁ ከሆነ የጴጥሮስ ሀሳብ አሳ ማጥመድ ነው። በቃ አሳ እያጠመደ ቤቱን መምራት፣ ትዳሩን መምራት፣ ኑሮን መምራት ነው። ጌታ ጴጥሮስን ሲጠራው ሰዎችን አጥማጅ ያደርጋል። ስለዚህ የጴጥሮስ አጀንዳ ትቶ የክርስቶስን አጀንዳ አነሳ እና ክርስቲያናዊ መሪ ማለት ለራሱ ሀሳብ ወይም አጀንዳ አይደለም። ይሄ ማለት ኑሯችን አንኖርም፣ ስራችን አንሰራም ማለት አይደለም። በእግዚአብሔር መንግስት ውስጥ የአመራር ክህሎትና ጸጋ ተሰጥቶን ለማገልገል ሲጀምር የእኛን አጀንዳ ሳይሆን የጌታን አጀንዳ ነው የምናገለግለው ማለት። ለዛ አጀንዳ ያልቆመ፣ የጌታውን ሀሳብ ወይም ደግሞ አጀንዳ በአገልጋይነት መንፈስ የሚያደርግ፣ የጌታን ሀሳብ የጌታን አጀንዳ ደግሞ ስንፈጽመው ራሱ በአገልጋይነት መንፈስ፣ በአለቅነት መንፈስ አለ። ይህ የክርስቲያናዊ መሪ ባህሪ ነው። ጌታ ኢየሱስ የሚነግረን ፊልጵስዩስ ላይ የሚነግረን ከአብ ጋር መተካከልን መቀማት እንደሚገባ ነገር ሳይቆጥር በምስሉ እንደ ሰው ተገኘ፣ ከሰውም የባሪያን መልክ ያዘ፣ ለሞት ለመስቀል ሞት የታዘዘ። ከዛ ዝቅ ይልና ጳውሎስ በክርስቶስ ኢየሱስ የነበረ ሀሳብ በእናንተ ዘንድ ደግሞ ይሁን። ይሄ በጣም ራስን ዝቅ አድርጎ የማገልገል ይህ ነው ሀሳብ። ማርቆስም ላይ ሌሎችም የወንጌል ክፍሎች ላይ ጠቀሱ ደግሞ ጌታ ኢየሱስ ማበሻ ጨርቅ ወሰደና ዝቅ ብሎ የደቀ መዛሙርቱን እግር አጠበ እና እዛ ላይ ያስተማራቸው አንድ ነገር ነው። እኔ የሁላችሁ ጌታና መምህር፣ እናንተም መምህር ትሉኛላችሁ። አዎ የሁላችሁ ጌታና መምህር ነኝ። እኔ ዝቅ ብዬ እናንተን እግር ካጠብኩ እናንተ ደግሞ እንዲሁ አድርጉ ብሎ ትእዛዝ ሰጠ። ስለዚህ አለቅነት አይደለም ሐዋርያነት፣ አለቅነት አይደለም leadership፣ አገልጋይነት ነው። በአገልጋይነት መንፈስ በተቀበልነው በእግዚአብሔር ጸጋ በአገልጋይነት መንፈስ የእግዚአብሔርን ሀሳብ ወይም አጀንዳ የምናደርግ ነው ማለት ነው። መሪነት ይሄ ነው። ሰዎችም እንዲያደርጉ በጎ ተጽዕኖ የሚያመጣ ማለት ነው። መሪ በጎ ተጽዕኖ የሚጭን በሰዎች ላይ የሚያመጣ ነው። ከነዚህ ሀሳቦች ስነሳ እንግዲህ መሪ የራሱ የሆነ አጀንዳ የለውም ማለት ነው። ዓላማ መር ነው ስንል የራሱን ዓላማ ሳይሆን የጌታን ዓላማ ነው። ዓላማው የጌታውን ፈቃድ ማድረግ ነው። አንተ በጎ ታማኝ ባሪያ ብሎ እንዲሸልመን መሪ የራሱ አጀንዳ የለውም። የጌታ አጀንዳ ነው ያለው። አገልጋይ ነው፣ የጌታን ሀሳብ የሚፈጽም። ለመምራት አለቅነትና ጨቋኝነትን አይጠቀምም። Highly dictator አይደለም ማለት ነው። የእግዚአብሔርን አጀንዳ ለመፈጸም በእግዚአብሔር እውነት ላይ በራሱ ህይወት ላይ የሚጨክን ነው። የማይነቃነቅ ህይወት ያለው፣ ጽኑ እምነት ያለው። ልክ ነው። ሃይማኖቴን ጠብቄያለሁ፣ ሩጫውን ፈጽሜያለሁ፣ መልካሙን ገድል ተጋድያለሁ፣ አሁን አክሊል አለኝ ብሎ እንደተናገረ እንደ ጳውሎስ ለማለት የሚችል፣ ለመምራት አለቅነትና ጨቋኝነትን የማይጠቀም፣ ይልቁንም በጽናት የእግዚአብሔር ሀሳብ በመፈጸም አክሊል ከጌታ የሚጠብቀው፣ ራሱ ያላደረገውን ሌሎች እንዲያደርጉ የሚያዝ አይደለም። ጹሙ ብሎ የማይጾም አይደለም። አታድርጉ ብሎ የሚያደርግ አይደለም። ሰዎች እንዲያደርጉት የሚፈልገው በማድረግ፣ ቅድም ያነሳውን ሀሳብ እንዳትረሱብኝ፣ አርአያነት ነው የአዲስ ኪዳን አገልግሎት መሪነት፣ አባትነት ነው፣ መጋቢነት ነው። ስለዚህ አድርጉ ካለ በማድረግ የሚገለጥ ነው ማለት ነው። በንግግሩ ትምህርቱን ሰምተዋል፣ በህይወቱ ደግሞ በማድረግ አሳይቷል። ስለዚህ አለመከተል አይችሉም። ክርስቶስ እኮ ያደረገ ይሄን ነው። ያስተምራቸዋል፣ ያስተማራቸውን ይሆናል። ለዚህ ነው የኤማሁስ መንገዶች የተናገሩት ስላቸዋል፣ በቃልና በስራ ብርቱ ስለነበረው ነው እያሉ አሉና ስራው ምንም አይፋታ አንድ አይነት ነው። መሪ እንደዚህ ነው፣ ሞዴል ነው። ራሱ ያላደረገውን ሌሎች እንዲያደርጉ አያዝም፣ ሌሎች ላይ ተጽዕኖ አያመጣም፣ አይጫናቸውም። በማድረግ ግን ያሳያል።
እንዲሁም ለድርጊት የሚጠቀመው መሳሪያ በጎ ተጽዕኖ ወይም ደግሞ ፍቅር። እሱ ለሚፈልገው ድርጊት፣ ሰዎች ሁሉ ዓላማ መር ለሆነው ተልዕኮ በሰዎች ላይ ተጽዕኖ በማምጣት ሰዎች እንዲከተሉት የሚያደርገው ትልቁ weapon መሳሪያው ፍቅር ነው። ጌታ እንዲከተለው ያደረገው ጴጥሮስን ትወደኛለህ ብሎ ተልዕኮ የሰጠው የመሪነት እና ሰው መውደድ ብቻ፣ እግዚአብሔር መውደድ ብቻ ሳይሆን ባልንጀራን በመውደድ የሚገለጥ ፍቅር። Even ጌታ ኢየሱስ እኮ እርስ በርሳችሁ ብትዋደዱ ደቀ መዛሙርቴ እንደሆናችሁ አሕዛብ ነው። በውጭ ያሉት ሰዎች የጌታ መሆናችን የሚያውቁት ፍቅር የሚባለው። ስለዚህ አብሮ ለመስራት፣ አብሮ ለመጓዝ ፍቅር በጣም አይነተኛው ጉዳይ እንደሆነ ማንሳት እንችላለን። አንድ የኮሎምቢያ ዩኒቨርሲቲ ፕሮፌሰር ኒኮላስ ሙሪ ይባላሉ። በዓለም ላይ ሶስት አይነት ሰዎች አሉ እና እሳቸው ሲናገሩ አንደኛው ምን እየተከሰተ እንዳለ ፈጽሞ የማያውቁ አይነት ሰዎች አሉ። Just ignorant ሲሆኑ እየሆነ ያለውን ነገር አያውቁ። Just ይበላሉ፣ ይጠጣሉ፣ የፊታቸውን ስራ ይሰራሉ፣ ይኖራሉ። እንዲህ አይነት ሰዎች አሉ አሉ። ሁለተኛው አይነት ሰዎች ደግሞ እየተከሰተ ያለውን ነገር በአይን ብቻ የሚመለከቱ፣ ነገሮች ሲከሰቱ ያያሉ፣ ማን ከሰታቸው፣ እንዴት ተከሰታቸው አያውቁም። መከሰቱን ብቻ ነው የሚያውቁት። አብዛኛው እንዲህ አይነት ሰው ሆኖ ታያለህ። ሶስተኛው ግን ነገሮች እንዲከሰቱ የሚያደርጉ ናቸው። ስለዚህ በእሳቸው ሀሳብ መሪ ማለት ነገሮች እንዲከሰት የማድረግ ክህሎትና አቅም፣ ይሄ በጎ ተጽዕኖ ማምጣት ነው። እንግዲህ መሪ የሚመደበው በራሱ አገልግሎትና ሜዳ ውስጥ ነገሮች እንዲከሰቱ ማድረግ ሲችል፣ በእናንተ ቤተክርስቲያን አዳዲስ ነገሮች እንዲከሰቱ፣ አዳዲስ ህብረቶች እንዲፈጠሩ፣ አዳዲስ አገልግሎቶች እንዲከሰቱ፣ አዳዲስ መንፈሳዊ እድገት እንዲመጣ፣ በሰዎች ህይወት ውስጥ ለውጥ እንዲመጣ እንደዚህ የሚያደርግ ካለ ያ ሰው መሪ ነው ማለት። ያ እንዲመጣ ያደረገ መሪ አለ። አንዳንዱ ሰው ክስተቱን ነው የሚያየው። እንዲህ እንዲሆናችሁ እንዲህ ይላል፣ እንዲህ ተደረገ እንዲህ ይላል። ማን ያደረገው? መሪ ሲኖር፣ ካልሆነ እንደዚያው ነው የሚቀጥለው። አንዳንድ ሰዎች መሪ ስላልሆኑ አሰራር ሲቀየር ደስ አይላቸው። እንዴ እኛ ልማዳችን፣ አደራረጋችን፣ አሰራራችን እኛ የለመድነው ምናምን ነው የሚሉት። Of course ልማዳችን እንደ እግዚአብሔር ቃል ከሆነና ጤናማ ከሆነ፣ ለሌሎች እድገት የሚጠቅም ከሆነ ጥሩ ነው። ግን እኛ ልማድ ብለን የያዝነው ለእድገት እንቅፋት ከሆነ እሱ የመሪነት quality አለው ማለት መሰናክል ነው የሚሆነው። ስለዚህ ከዚህ እውነቶች ተነስተን የክርስቲያናዊ መሪነት ትርጉምን ደግሞ ለማየት ነው። ቅድም ጠቅላላውን ትርጉም ያለው ክርስቲያናዊ መሪነት ምንድን ነው? አንደኛ ክርስቲያናዊ መሪነት ክርስቲያናዊ መሪ ነገሮች እንዲከሰቱ የሚያደርግ፣ አሁን ኒኮላስ ሙሪ እንዳሉት ነገሮች እንዲከሰቱ ማለት በመሪ ስር ሆነው የሚያገለግሉ ሰዎች በውስጣቸው ያለውን እምቅ ችሎታ ተረድተው በተገቢ ሁኔታ ውጤታማ በሆነ መልኩ እንዲጠቀሙበት እና ተነቃቅተው እንዲሰሩ ሁኔታዎችን ማመቻቸትና ማበረታታት የሚያመለክት ነው። ይሄ ነገሮች እንዲከሰቱ ማድረግ፣ አዳዲስ ነገሮች ተረድተው የሚከተሉ፣ ተረድተው የሚያድጉ፣ ተረድተው የሚጠቀሙ ሰዎችን መፍጠር የሚችል ክህሎት ነው ማለት ነው። ሁለተኛው ክርስቲያናዊ መሪነት፣ ክርስቲያናዊ መሪ ግልጽና የማያሻማ ውሳኔ ማስተላለፍ የሚችል። ስለ መሪነት ዋና ተግባሮች ስንመጣ ስለ ውሳኔ በስፋት እናያለን። ግን ክርስቲያናዊ መሪ ግልጽና የማያሻማ ውሳኔ ማስተላለፍ፣ ያ ማለት ውሳኔን አያዘገይም፣ ከወሰነ በኋላ አያመቻምችም፣ ለመወሰን ተገቢውን ጥንቃቄ ነው የሚያደርገው። ሲወስን ያላድሎ ነው የሚወስን እና መወሰን ራሱ የአንድ መሪ quality ነው ማለት ነው። እና አንዳንድ ጊዜ መወሰን ቸግሮ ስናዘገይ ሰው ይሞታል፣ መንፈሳዊ ሕይወት ይሞታል፣ ትዳር ይበተናል፣ የስህተት ትምህርት ብዙዎችን ይጠርጋል። ቆይ እስቲ እንታገስ የሚሉ ሰዎች አሉ። አይ አንዳንድ ቅድም ከዘይቤዎቹ መካከል autocratic የምንጠቀምበት አለ። የስህተት ትምህርት ቤተክርስቲያን ውስጥ ቢገባ ቆይ እስኪ እንታገሳለን አይባልም። ትምህርቱ ምንድን ነው? የትምህርቱ መነሻ ምንድን ነው? ትምህርቱ የሚያራምዱ እነማን ናቸው? በትምህርቱ ውስጥ የሚሳተፉ እነማን ናቸው? ስለዚህ ምን አይነት ውሳኔ ነው? እንደ እግዚአብሔር ቃል የሆነ ውሳኔ መወሰን አለበት። ያን ማድረግ ካልቻለ መሪ መንጋው ከተበላ በኋላ ባውሬ የሚያደርገው መፍጨርጨር ጥቅም የለም። እግዚአብሔር ደግሞ መሪ ስንሆን መንጋውን እንደረኛ አደራን ይሰጠን።
እና ውሳኔ መዘግየት የለበትም። ግን ስንወስን ደግሞ ማመቻመች የለብንም። ደግሞ ተገቢውን ጥንቃቄ ማድረግ አለ። ደግሞም አድሎ ከኛ መወገድ አለ። ስለዚህ ክርስቲያናዊ መሪ ግልጽና የማያሻማ ውሳኔ የሚያስተላልፍ ነው። ሶስተኛው ክርስቲያናዊ መሪ በሰዎች ባህሪ ላይ አዎንታዊ ተጽዕኖ ማሳደር የሚችል ነው። ቅድም ያነሳ ነው positive influence ነው። ክርስቶስ ኢየሱስ ምንም ሰይፍ አልመዘዘ፣ ጦር አላከማቸ፣ በፍቅር ነው የማረከው። ተጽዕኖ ነው ሰዎች ሁሉ፣ እንደውም ዮሐንስ ምን ይለናል? ዓለም ሁሉ ተከተለ ይለናል። Hyperbolical የሚጠቀመው በጣም በግነት ብዙ ህዝብ ክርስቶስ ሲከተለው ስለነበረ እሱን ይጠቀም ተጽዕኖ ነበረ ያሳደረባቸው ተጽዕኖ ነው የተከተሉት። ሁሉን ትተው ነው የተከተሉት። እኛ ሁሉን ተከተል ያልነው እኮ ጴጥሮስ ለዚህ ነው። ተጽዕኖ አሳደረባቸው እና እንዲያውም አንድ ጊዜ ልትሄዱ ከወዳችሁ ሂዱ ሲላቸው እንዴ ከአንተ ወዴት እንሄዳለን አሉ። ያሳደረባቸው ተጽዕኖ ላቅ ያለ እንደነበረ በደንብ መጽሐፍ ቅዱስ ይነግረናል። አራተኛው ክርስቲያናዊ መሪ በራሱ የሚመራ እንጂ የሚጎተት አይደለም። በጣም እዚህ ላይ የአንድ መሪ quality ሁሉ ሰው የሚጎትተው መሆን የለበትም። እግዚአብሔር ባስቀመጠለት ራዕይና ክህሎት፣ በውስጡ ባለው እውቀት ጸጋ፣ እግዚአብሔርን መንፈስ እየሰማ እያደመጠ ከእግዚአብሔር ጋር የሚራመድ፣ ከቅዱሳን ጋር በመመካከር፣ ከወንድሞቹ ጋር በመመካከር የተሻለውን ሀሳብ ይዞ የሚጓዝ እንጂ የሚጎተት መሆን የለበትም። አንዳንድ ሰው ይሄኛውም ሲጎትት ይሄዳል፣ ያኛውም ሲጎትት ይሄዳል፣ የዛኛውም ሀሳብ ያሸንፈዋል። አንተም ልክ ነህ፣ አንተም ልክ ነህ አይሰራም። ብዙ እውነቶች አይኖሩም። አንድ እውነት ነው የሚኖረው። አንድን እውነት ልናዳብረው እንችላለን እንጂ ሰባት እውነት አይኖርም ማለት ነው። ስለዚህ ክርስቲያናዊ መሪ በራሱ የሚመራ ነው። ባለ ራዕይ፣ ተልእኮ ያለው፣ እግዚአብሔር መንፈስ ያደረበት፣ ከጌታ የሚሰማ ነው መሆን ያለበት። ያለዛ የሚጎትተው ከበዛ አደጋ አለው። ለምሳሌ ሰለሞንን ከመስመር ያወጡት እኮ በዙሪያ የነበሩ የ political marriage ይከተል ስለነበረ፣ በዙሪያው ካሉት የሚያርፍ መስሎት እግዚአብሔር የሚያሳርፈውና የሚጠብቀው መሆኑን ዘንግቶ ያገኘውን ሰው ወደ ቤቱ ወደ ጓዳው ማስገባት ጀመረ እና ሚስቶቹ ከመስመር አወጡ፣ ጎተቱት፣ ከጽድቅ ተዛነፈ። ያን ጊዜ እስራኤል ምን ያክል መድቀቅ መውደቅ እንደገጠማት መጽሐፎቻችን መሩ። ሌላኛው ክርስቲያናዊ መሪ ስለሚሰራው ስራ በእግዚአብሔር ጸጋ የሚታመን። ክርስቲያናዊ መሪ በእውቀቱ አይደለም የሚታመን፣ ቅድሚያ የሚሰጠው እውቀት አለ። በእርግጥ እውቀት አስፈላጊ ነገር ነው። የመጀመሪያው እውቀት ግን የተሰወረ የጥበብና የእውቀት መዝገብ ያለበት ክርስቶስ በእኛ ውስጥ መሆኑ፣ በዚህ ሸክላ ዕቃ ውስጥ ያ መዝገብ ነው። አያችሁ፣ ክርስቲያናዊ መሪ በእግዚአብሔር ጸጋ ነው የሚደገፍ። እና አንዳንድ ጊዜ ሰዎች በእውቀታቸው መደገፍ ሲጀምሩ ያ እውቀት መሪነትን አያመጣም። እውቀት ለመሪነት ግብዓት ሊሆን ይችላል። ሀብት ለመሪነት ምንም ጥቅም የለውም፣ ግን ሀብት ለመሪነት ግብዓት ሊሆን ይችላል። መሪነት ከእግዚአብሔር የሚመጣ ችሎታ፣ አቅም፣ ጸጋ ስለሆነ በተለይ ክርስቲያናዊ አመራር ስናመጣ፣ ስለዚህ ክርስቲያናዊ መሪ መደገፍ ያለበት በቲፎዞ አይደለም፣ መደገፍ ያለበት በሀብቱ አይደለም፣ መደገፍ ያለበት በእውቀቱ አይደለም፣ even በልምምዳችን አይደለም። እነዚህ ሁሉ ጠቃሚ ሊሆኑ ይችላሉ። ነገር ግን በጣም ልንታመንበት የሚገባው ጳውሎስ እንደሚነግረን አንደኛ ቆሮንቶስ ምዕራፍ 15 ላይ በእግዚአብሔር ጸጋ የሚታመን ማንነት እንዲኖረን መጽሐፍ ቅዱስ አበክሮ ይነግራል። ጢሞቴዎስንም የነገረ ይሄ ነው ጳውሎስ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ በጣም አማኝ ሊደገፈው የሚገባው ሊታመንበት የሚገባው እግዚአብሔር መሆኑን እንደ መሪ ለጳውሎስ ለጢሞቴዎስ ነግሮታል። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ። የጽድቅ አክሊል ስል መታመኛው ፍጻሜውን የሚያሳምር እግዚአብሔር መሆኑን በደንብ ተረድቶ ነው። በመጨረሻ ክርስቲያናዊ መሪ በሚያከናውነው ተግባር ጥሩ ውጤት ወይም የተሻለ ውጤት የሚያስገኝ፣ ዝም ብሎ እድሜ ቆጥሮ የሚወርድ አይደለም። አንዳንድ ጊዜ ወደ አመራር እግዚአብሔር ብዙ ሰዎችን እንደሚያስነሳ አምናለሁ። ከእናንተ መካከል ስትመጡ ግን ምን ሰራን፣ በእኔ ዘመን ምን ሰራ ማለት በጌታ ፊት ስትሆኑ የምትመልሱት አክሊል የሚያሸልማችሁ፣ ቅዱሳንም በእኛ ዘመን እንደዚህ ሰርቷል፣ ከኛ በኋላ ደግሞ ወደ አመራር ያመጣናቸው successor የተካናቸው ሰዎች ደግሞ ይህን ሰርተዋል፣ ቤተክርስቲያናችን እያደገች ነው ብለን ነው መናገር ያለብን። አንዳንዱ ሰው እሱ ከወረደ ቀጥሎ ያለው እንዲሳካለት አይፈልግም። ምክንያቱም በእሱ ዘመን የሰራው ነገር የሚጠፋ ስለሚመስል no። በእግዚአብሔር መንግስት ውስጥ ዱላ ቅብብል ነው። አንዱ የጀመረው ሌላ ይቀጥለዋል፣ ሌላ የጀመረው ሌላ ይቀጥለዋል፣ እያደገ ይሄዳል። ማንም ሰው በየትኛውም ዘመን የሚሰራው ስራ መነሻ የለውም ማለት አይደለም፣ መሰረት አለው። ከታች የተነሳ ሮሆቦት ቤተክርስቲያን ስትጀመር የጀመሯት ሰዎች አሉ፣ እየመሯት የመጡ ሰዎች አሉ፣ ወደፊት የሚመሯት ሰዎች አሉ። እየቀጠለ ሲሄድ የሁሉም ሰው አሻራ፣ የሁሉም ሰው ጸጋ በእግዚአብሔር መንግስት እድገት ውስጥ በቤተክርስቲያን ተከላና መስፋት ውስጥ አለ ማለት ነው። ስለዚህ ሁልጊዜ መሪ ጥሩ ውጤት፣ የተሻለ ውጤት የሚያገኝ ባለሙያ እንደሆነ፣ በመምራት ብቃቱ ከፍተኛ ውጤት የሚያስመዘግብ መሆኑን ማመን ይኖርበታል ማለት ነው። ይህን ካልን የክርስቲያናዊ መሪ ተልእኮ ታዲያ ምንድን ነው? የክርስቲያናዊ ተልእኮ ምንድን ነው? መሪ መሆን ምን ማለት እንደሆነ ብዙ ትርጓሜ ቅድም ስናነሳ ነበር። በ secular ኡም ዓለም በክርስቲያኑ ክርስቲያናዊ አመራር ትንሽ የጠበበ እና ግልጽ ሆኖ ይመጣል ማለት specify ያደርገዋል መጽሐፍ ቅዱሳችን። መንፈሳዊ አመራር ሰዎችን በመጽሐፍ ቅዱሳዊ መንገድ በመንፈስ ቅዱስ ላይ በመመራት ወይም በመመስረት የእግዚአብሔር ፈቃድ እንዲያደርጉ ማነሳሳት እና ሁሌም መሪዎቹ መጽሐፍ ቅዱሳዊ መንገድ ይከተላሉ፣ በመንፈስ ቅዱስ ላይ ይመሰረታሉ፣ ይደገፋሉ። ከዛ የእግዚአብሔርን ፈቃድ ይፈጽማሉ። እነዚህ ሶስት ነገሮች ነው የሚያደርጉት። መሪ ስትሆኑ መንፈሳዊ አመራር ሰዎች በመጽሐፍ ቅዱሳዊ መንገድ ነው የሚሄዱት። ስለዚህ የትኛውም institution ብታወጡ፣ institution ያለ constitution ብታወጡ ወይም መመሪያዎች፣ ደንቦች ቢወጡ መነሻቸው መጽሐፍ ቅዱስ ነው እና በመጽሐፍ ቅዱስ መንገድ ነው የሚሄዱት ማለት ነው። ከዛስ የሚያገለግለው መሪ ደግሞ በመንፈስ ቅዱስ ነው የሚደገፈው። በራሱ ችሎትና አቅም ጉልበት አይደለም። መንፈስንና ኃይልን በመግለጥ ነው እንዳለ ጳውሎስ፣ ቢመግብ በመንፈስና ኃይልን በመግለጥ፣ ነፃ ቢያወጣ፣ ሰዎችን ቢመክር፣ ሰዎችን ወደ ክርስቶስ ፍጹም ሙላት ቢመራ በመንፈስ ቅዱስ፣ ጌታ በሚሰጠኝ ጸጋ በሉ የተባለው ለዚህ ነው። ከዛስ የመዳረሻው እና የአገልግሎቱ ዓላማ የእግዚአብሔርን ፈቃድ መፈጸም። ለዚህ ነው እኮ ጳውሎስ ሩጫውን ፈጽሜያለሁ ብሎ አገልግሎት አክሊል ተዘጋጅቶልኛል፣ ጻድቅ የሆነው ፈራጅ ያኔ ለእኔ ያስረክባል፣ መዳረሻ እሱ ነው ያለው። ስለዚህ ክርስቲያን መሪ እግዚአብሔር እና ሕዝቡን የሚያገለግለው አምላካዊ ባህሪን በመላበስና በማሳየት ነው። ምንም ከነዚህ ውጭ መጽሐፍ ቅዱሳዊ መሰረት የሌለው፣ በመንፈስ ቅዱስ ላይ ያልተደገፈና የእግዚአብሔር ፈቃድ የማይፈጽም መሪ የአምላክን ባህሪ ተላብሶ የእግዚአብሔርን ሀሳብ እና የእግዚአብሔርን ሕዝብ ማገልገል አይችልም። ስለዚህ የእግዚአብሔር ቃል በጥበብ፣ በፍቅር ለሁሉም በማስተላለፍ፣ በሙያ ኃላፊነቶች የላቀ በማድረግ ሰዎች የእግዚአብሔር ሕዝብ ለአምልኮና ለአገልግሎት ስራ በማሰባሰብ፣ አያችሁ፣ ሰዎች እግዚአብሔርን እንዲያመልኩ፣ እንዲጸልዩ፣ የእግዚአብሔርን ቃል እንዲማሩ፣ እንዲያገለግሉ መሰብሰብ የሚችል መሪ ነው። ማስታጠቅ፣ ማነሳሳት መሪ የሚሰራቸው ስራዎች ናቸው። መንፈሳዊ መሪ፣ ክርስቲያን መሪ። እንዲሁም ደግሞ ለዘላለም ሕይወት ሰዎችን ማዘጋጀት፣ ሰዎችን አባል እንዲሆኑ አስራት እንዲያወጡ አይደለም መሪ መስራት ያለበት። አንዳንድ ቦታ ላይ እንደሚታየው of course አማኝ አገልጋይ የክርስቶስ የሆነ የእግዚአብሔር መንግስት እንዲሰፋ አካሉን ማንነቱን ብቻ ሳይሆን፣ ራሱን ከሰጠ ማንነቱን ሰጠው ብቻ ሳይሆን ገንዘቡንም መስጠት አለበት፣ እውቀቱን መስጠት፣ skill ኡን መስጠት አለበት፣ ሁሉን ነገር መስጠት ያለበት። የምንመራ ሰዎች ግን ሰዎች የምንፈልጋቸው ጥሩ አስራት እንዲያወጡ አይደለም። አንዳንዱ ሰዎች የሚፈለጉት ገንዘብ ስለሚሰጡ፣ አስራት ስለሚሰጡ፣ ከዛ ከአስራት በኋላ ህይወታቸው ምንም ይሁን ምን ማንከታተላቸው ከሆነ፣ ለእግዚአብሔር መንግስት እንዲበቁ ማናግዛቸው ከሆነ ዞሮ ዞሮ እግዚአብሔር ይጠይቀናል ሁላችንም። ስለዚህ መሪ ሰዎችን በዋናነት መዳረሻቸው የእግዚአብሔር መንግስት እንዲሆን እዛ ላይ የሚሰራ። ከእነዚህ እውነቶች ስነሳ እንግዲህ ክርስቲያናዊ መሪ ተልእኮው እነዚህን አንኳር ነገሮች መፈጸም ነው። እነሱ ፈጠን ብዬ ልናገርና ጥያቄ ጊዜ እሰጣለሁ፣ እንወያያለን ማለት ነው። አንደኛው እግዚአብሔርና ህዝቡን ያገለግል ዘንድ ነው ተልእኮ። የመሪነት ተልእኮ ተሰጥቶን ወደ አገልግሎት ስንመጣ የመጀመሪያው ነገር እግዚአብሔርና ህዝቡን እናገልግል። ሁለቱ ነገሮች የሚፋቱ አይደሉም።
አንዳንድ ሰው እኔ የጌታ አገልጋይ ነኝ፣ ስለ ሰው አይመለከተኝም ይላል። እንዴ፣ የጌታን ነገር ሰማይ ሄደን አናገለግለው? እሱ መጥቶ አገለገለን። በቃ አገለገለንና ተልእኮ ሰጠን። ልጁን ኢየሱስ ክርስቶስን በእኛ ውስጥ በመሳል የእግዚአብሔር መንግስት እንድንወርስ ልጅ አደረገን። ከዛ ደግሞ መንፈሱን ሰጠንና የክርስቶስ ምስክር እንድንሆን ለአገልግሎት ለየ። አሁን እግዚአብሔርን ስናገለግል ከሰማይ ጋር ንክኪ ያለን፣ እግዚአብሔርን ስናገለግል ወንድሞቻችን እናገለግላለን። እና አንዳንዱ ደግሞ ሰውን ያገለግልና የእግዚአብሔር አገልጋይ አይደለም። ለሰዎች ነው የሚያሸረግደው ወይም ለሰዎች ነው የሚኖረው። ከሰዎች የሚያገኘውን ጥቅም ብቻ ነው የሚያስበው። ለዚህም ነው እኮ ወንጌልን ማትረፊያ የሚመስላቸው ብሎ ጳውሎስ በጢሞቴዎስ ላይ የነቀፋቸው እንዲህ አይነት መሪዎችና አገልጋዮች ስለነበሩ። ስለዚህ ክርስቲያናዊ መሪ መሰረታዊ ነገር ራሱን የሚያየው እንደ ገዥ ሳይሆን እንደ አገልጋይ ነው። ይህም እንግዲህ መጀመሪያ አምላኩን እንደ እግዚአብሔር አገልጋይ፣ ከዚያ ደግሞ እንደ ሕዝብ አገልጋይ ራሱ ምን ያደርጋል ማለት ነው? ይመለከታል። ይሄ በጣም የአንድ ክርስቲያን መሪ ተልእኮ ነው ማለት ነው። ሁለተኛው አምላካዊ ባህሪና ምግባርን ያሳይ ዘንድ። እግዚአብሔር የሰጠው ተልእኮ ይሄ ነው። ቅድም ሞዴል ያለው፣ አርአያነት ያለው እርሱ አምላካዊ ባህሪንና ምግባርን ያሳያል። ምክንያቱም የክርስቲያን መሪ የህይወቱ ማዕከል ክርስቶስ ስለሆነ ውስጣዊ ባህሪው ውጫዊ ማንነቱ ተገልጦ ይታያል። በውስጥ ያለው ማንነታችን በውጭ ይታያል። በውጭ ብቻ ታይቶ ውስጣችን ከሌለ hypocrite ነን፣ ግብዝ ነን። በውስጥ ክርስቶስን የሚመስል ባህሪና ማንነት ካለ በውጭ አለመታየት አይችልም። በተራራ ያለች ከተማ ልትደበቅ አይቻላትም እንደተባለ የክርስቶስን መልክ እንገልጥ ነው። ተልኳችንም ይሄ ነው። አምላካዊ ባህሪና ምግባርን ማሳየት በሞዴል፣ በቅድስናችን ወይ moral excellence virtue እሱን ማሳየት ይጠይቀናል። በምግባር፣ በባህሪያችን። ሶስተኛው ተልኳችን የእግዚአብሔርን ቃል ማስተላለፍ፣ መስበክ ማለት ወንጌል ሰባኪነትን ስራ አድርግ፣ በመስበክና በማስተማር የሚደክሙትን ይላቸዋል መሪዎች ጴጥሮስ ደግሞ እጥፍ ክብር ይገባቸዋል። ስለዚህ መሪ ማለት የሆነ ቅድም እንዳልነው ፕሬዚዳንት፣ ስራ አስፈጻሚ፣ whatever የሚል ስም ተሰጥቶት የሆነ ወንበር ተቀምጦ አጀንዳ የሚመለከት ብቻ ነው። መጋቢነት ያለበት ነው። መጋቢነት እንግዲህ የእግዚአብሔር ቃል በማስተማር መስበክ የግድ pulpit ላይ መውጣት ብቻ ነው። የምናገኛቸውን ሰዎች በውስጣችን በተሞላን የእግዚአብሔር ቃል መቅረጽ የምንችል፣ ቁጭ ብለን one to one ሊሆን ይችላል፣ በቡድን ሊሆን ይችላል። ካፋችን የሚወጣው የጸጋ ቃል ሌሎችን የሚያንጽና ወደ ክርስቶስ ፍጹም ሙላት የሚገፋ መሆኑ። ምክንያቱም ክርስቲያን መሪ መመሪያ መጽሐፍ ቅዱስ መሆኑ ግልጽ ነው። ክርስቲያን መሪ ከራሱ ይልቅ የእግዚአብሔርን ቃል ለመናገር ይጨነቃል። ምክንያቱም የእግዚአብሔር ቃል በጣም ጥልቅ ስለሆነ። ስለዚህ ነው የክርስቲያን መሪ የመሪነት አገልግሎት ተግባር የሚጀምረው መለኮታዊ መልእክት በሆነው በእግዚአብሔር ቃል ላይ ነው። ቃሉን ስበክ፣ የእግዚአብሔርን ቃል የሚነግሯችሁ ዋኖች የተባሉት ዋኖቹ ስራቸው ይሄ ነው። እንዲያውም ትዝ ይላችኋል ሐዋርያት ሥራ ምዕራፍ 6 ላይ እኛ ለቃሉና ለጸሎት እንተጋለን። ሐዋርያት የቤተክርስቲያን መሪዎች እና መሪ እዚህ ላይ የሚያተኩር ነው። አራተኛው ተልእኮ በሙያ ኃላፊነቶች ውስጥ የላቀ ችሎታ፣ በተሰጠው ኃላፊነት በቤተክርስቲያን አመራር ውስጥ ስንመጣ የተለያየ ኃላፊነት ተቀብለን እናገለግላለን እና ያንን ኃላፊነቶቻችንን እንደ መሪ የመሪነት ክህሎታችንን፣ እንደተሰጠን ደግሞ የሙያ ኃላፊነቶች ያንን ኃላፊነት በታማኝነት መወጣት ነው። ለምሳሌ በቤተክርስቲያን አመራር ውስጥ አቃቢ ንዋይ ቢኖር የፋይናንስ እንቅስቃሴዎችና አወጣጥና አገባቦች ጽድቅ የሞላባቸው፣ ለእግዚአብሔር መንግስት የሚውሉ፣ ለመንግስቱ መስፋት የሚውሉ፣ አለማባከናቸውን፣ ለሚገባው ተግባር በሚገባው ሰዓትና ጊዜ ገንዘቡ ስራ ላይ የሚውል መሆኑን በደንብ ሙያዊ ችሎታውን መጠቀም አለበት። ሰብሳቢ ከሆነ በትክክል leadership ኡን የማሳተፍ፣ የማንቀሳቀስ እና ወደ ፍጻሜ ተልኳቸው ለመገስገስ የማነሳሳት ስራ መስራት አለበት ማለት ነው። በተለየ ክርስቲያን መሪ ጸሎትና የመጽሐፍ ቅዱስ ጥናት በዕለት ተዕለት ህይወት ውስጥ መፈጸም ብቻ ሳይሆን በሙያ ኃላፊነትም የላቀ አስተዋጽኦ ያደርጋል።
ይሄ skill የምንለው እግዚአብሔር በውስጣችን ያስቀምጣል። ማለትም ማደራጀት ከሆነ ያደራጃል ማለት ነው። ተግባርን ለመፈጸም ቀልጣፋ መሆን ይጠይቃል። በጣም እንደው አጀንዳ የሚያዘገይ የሚፋዘዝ መሆን የለበትም ማለት ነው። ቀጠሮ የሚጠብቅ፣ commitment ኡ ላቅ ያለ፣ ለስብሰባዎች የሚዘጋጅ፣ ዝም ብሎ በደመነፍስ መጥቶ በሮ የሚቀመጣል። ምንድን ነው ራዕያችን? ያልፈጸምነው ምንድን ነው? ልንፈጽመው የሚገባ ምንድን ነው ብሎ የሚያስብ፣ እምነትና መከባበርን በግልጥ፣ የፋይናንስ ጥበብ ማስተዳደር፣ ጊዜን በጥበብ መጠቀም የመሳሰሉት ነገሮች ሁሉ ሙያ ኃላፊነቶች የምንላቸው ከዚህ ጋር የተያያዙ። ህዝብን mobilize ማድረግ fundraise ሊሆን ይችላል። ለምን ዓላማ? ዝም ብሎ fundraise ተለምዶ አንዳንድ ጊዜ fundraise ባልና ለምን ነው የምናደርገው? ዓላማ ተኮር፣ ዓላማ መር ነው ብለናል። ስለዚህ fundraise ስናደርግ ዓላማችንን ወደ ህዝቡ ካደረግን፣ እንደ መሪ በጎ ተጽዕኖ ካሳደርን ሰው ሁሉ ገንዘቡን አምጥቶ ትዝ ይላችኋል። በዳዊት ዘመን ዳዊት በትክክል ስለመራ ህዝብ ሁሉ ያለውን ሀብት ይዞ መጣ እና በቃ ይበቃል ተብሎ ተመለሱ ወደ ቤታችሁ እስኪባል ድረስ ባለጠግነት ፈሶ ነበር። አምስተኛው ተልእኮ የእግዚአብሔርን ህዝብ ለአምልኮ አንድ ያደርጋል፣ ያስታጥቃል፣ ያነሳሳል። ይሄ አያችሁ፣ የእግዚአብሔር ህዝብ ለአገልግሎት ማነሳሳት፣ ማስታጠቅ ከአንድ መሪ የሚጠበቅ ነው። የእግዚአብሔር ህዝብ ለአምልኮ አንድ ያደርጋል፣ ያነሳሳል፣ ያስታጥቃል። ምክንያቱም የክርስቲያን መሪ የእግዚአብሔር ህዝብ አንድ ማድረግ የሚችለው በውጫዊ ስርዓት ብቻ ሳይሆን ፍጹም መለኮታዊ የሆነ የእግዚአብሔር እውነትና መንፈስ የሚያመልኩ ሲያዘጋጅና ሲያነሳሳ። ምክንያቱም እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና በመንፈስ ነው። በአንድ መንፈስ ውስጥ ያሉ፣ መንፈስ የሆነውን ጌታ በአንድነት የሚያመልኩ፣ በክርስቶስ ኢየሱስ የፍቅር አንድነት ውስጥ ህብረት ውስጥ የሚያድሩ ሰዎችን የሚመራ ከሆነ ያስታጥቃቸዋል፣ ያነሳሳቸዋል፣ አንድ ያደርጋቸዋል ማለት ነው። ህብረታችን ከአብ ጋር ከልጁም ከጌታ ከኢየሱስ ጋር ነው። ውጭ የአምልኮ ዝግጅት ማለትም አንድ ሙዚቃ መሳሪያ፣ አንድ ቅላጼ ብቻውን በቂ አይደለም። አንዳንድ ጊዜ worship እናደርጋለን ምናምን ሰው ትን ይላል። አንድነቱ የምንይዘው የምንጨብጠው ማን ነው እኛ ጋር ያለው ማን ነው የሌለው? ስለዚህ ውስጣዊን ህይወት መግለጥ፣ መንፈሳዊ ጉልበትን ማጎልበትና ለእውነተኛ አምልኮ ማነቃቃት የእውነተኛ ክርስቲያናዊ መሪ ኃላፊነት ነው። ሰዎችን motivate ማድረግ ይጠይቃል። ስድስተኛው ተልእኮ የእግዚአብሔር ሕዝብ ለአገልግሎት ስራ ያስታጥቃል፣ ያነሳሳል። እንግዲህ የእግዚአብሔር ሕዝብ ለአምልኮ ብቻ ሳይሆን የሚያስታጥቀው እግዚአብሔር ጋር ጥሩ fellowship ሊኖራቸው ማድረግ ብቻ ሳይሆን ለስራ እና ጌታ ይባርካችሁ። እንዲህ አይነት training ኦች ስታዘጋጁ ምዕመናን እንዲታነጹ፣ know-how እንዲያገኙ፣ እውቀት እንዲያገኙ፣ መረዳት እንዲኖራቸው፣ በውስጣቸው ያለውን ጸጋ እንዲያገናዝቡና በእግዚአብሔር መንግስት ስራ ውስጥ እንዲሳተፉ ለማነሳሳት ነው። ይሄ በጣም ትልቅ የመሪ quality ነው። ምክንያቱም በቃ እኔ ብቻ ይዤው ቆይ ካለ ሌላው ሰው እንግዲህ አይመለከተኝም፣ እንደሚመለከተውም ላያውቅ ይችላል። ስለዚህ እግዚአብሔር ሕዝብ ለአገልግሎት ስራ ማስታጠቅ ማነሳሳት ያስፈልጋል። ነህምያ ትዝ ይላችኋል። ወደ ኢየሩሳሌም የሚፈርሰውን ቅጥር ለማስራት ሲመጣ በከተማ የነበሩትን ህዝቦች ሁሉ ነው ያነሳሳው። ቅጥር የሚሰሩትን በአንድ ጎን፣ የሚዋጉትን በአንድ ጎን፣ ለቅጥሩ የሚያስፈልገውን ገንዘብ ምናምን የመሰለውን የሚያመጡ፣ ቅድስናን በተመለከተ፣ ውድቀትን በተመለከተ ደግሞ አቤት። Okay፣ ልቀጥል እኔ?
Yeah፣ ሌላ ሰው mic ሆኖ ነው።
እሺ፣ ይቅርታ እየጨረስኩ ነች። ሀሳቡን ላንሳና እንወያያለን። ስለዚህ የእግዚአብሔር ሕዝብ ለአገልግሎት ስራ ያስታጥቃል፣ ያነሳሳል ማለት የእግዚአብሔር ሕዝብ ራሳቸው ቤተክርስቲያናቸውና ዓለምን የሚያገለግሉ ለአገልግሎት ስራ ያስታጥቃል፣ ደግሞ ያነሳሳል ማለት አገልግሎት ዘርፋችን ብዙ ነው። ቤታችን እናገለግላለን፣ ራሳችን እናገለግላለን፣ ቤተክርስቲያናችን እናገለግላለን፣ ወደ ዓለም ደግሞ በጨለማ ውስጥ ያሉትን ሰዎች እናገለግላለን ማለት ነው። እና የእግዚአብሔር ሕዝብ ለአገልግሎት ስራ እንዲነሳሱ እንዲታጠቁ ማነሳሳት የመሪ ተልእኮ ነው። በመጨረሻም የአምላክን ሕዝቦች ለዘላለም ሕይወት ማዘጋጀት የመሪ ተልእኮ ነው። ይህም ማለት እንግዲህ መድረኮቻችን ሁሉ ያካትታል። መድረኮቻችን የሚወጡት ሰዎች፣ መድረኮቻችን ላይ እንዲነገሩ የምንፈልጋቸው ሰዎች መልእክቶች ምንድን ናቸው? እና አንዳንድ ጊዜ emotion ን ብቻ የሚያንቀሳቅስ ሲሆንና ሰዎችን በትክክለኛው sound doctrine ላይ ወይም አስተምሮ ላይ የማይተክሉ አስተሳሰቦችና አደራረጎች ሰዎችን ከመስመር ያወጧቸዋል። ስለዚህ መንፈሳዊ መሪ ሰዎችን የዘላለም ሕይወት ማዘጋጀት ዋነኛ ተግባሩ ጥሪውና ተልእኮ ነው። እግዚአብሔር ሲጠራን ይህን ተግባር ሲሰጠን፣ ተልእኮ ሲሰጠን ሰዎችን ለእግዚአብሔር መንግስት ማብቃት ነው። እንደ መጋቢ መሪ ዘላለማዊነት ከፊታቸው እንዳለ የሚያገለግላቸውን ሕዝቦች በየዕለቱ ማመልከት ተልእኮ ነው። የዘላለም ሕይወት መንገድና የዘላለም ሕይወት ጽናትን ማዕከል ያደረገ ትምህርትን ማስተማር ደግሞ መስበክ ደግሞ የመሪ ሌላኛው ተልእኮ ነው። በማስተማር በመስበክ የሚደክሙት የተባሉት እኮ ወደዚያ እውነት እንዲመጡ ሰዎች ላይ ትኩረት ማድረግ ይጠበቃል። እንግዲህ እነዚህ የክርስቲያናዊ መሪ ተልእኮ ነው። የሚቀጥለው ሳምንት ሌሎች ሀሳቦች ላይ እንቀጥላለን። ክርስቲያናዊ መሪነት ጋር የሚዛመዱ የመሪነት ጽንሰ ሀሳቦች እና ሌሎች ሀሳቦች ከክርስቲያን ጋር የተያዙ መሪ መሪ የሚያሰኙት ነገሮችን እያየን እንሄዳለን። የጥያቄ ጊዜ ላድርገውና መወያየት እንችላለን። አላዛር ፋሲሊቴት አድርገን ጥያቄዎች ካሉ እዛ ላይ ሀሳብ መስጠት ይችላል።
እሺ፣ ጌታ ኢየሱስ ይባርክ ወንድዬ። ያ እግዚአብሔር ሁላችንን ይርዳን። እግዚአብሔር ባስቀመጠን ስፍራ ሁሉ ደጋግሞ ሲለው እንደነበረው መልካም በጎ ተጽዕኖ ፈጣሪ መሆን እንድንችል ስራው እንዲሰራ ማስተባበር፣ ማሰራት፣ ማሳየት ብቻ ሳይሆን እኛም ደግሞ የስራው ባለቤት ሆነን አካል ሆነን በሌሎች ላይ በጎ ተጽዕኖ መፍጠር እንድንችል እግዚአብሔር ይርዳን ሁላችንንም። ሰዓታችን ስላለቀ ነገ የሚኖረን ጊዜ ላይ ጊዜ ይሰጠናል ጥያቄ ለመጠየቅ። ግን ሰዓታችን አሁን ስላለቀ ለዛሬ በዚሁ እንትን እንላለን። ግን ምናልባት እንደው እንዳያልፈኝ የሚል ሰው ካለ በጽሁፍ ላኩልን፣ ነገ ከሱ ጥያቄ እንድንጀምር። የመጨረሻውን ጸሎት ለቤተ ክርስቲያናችን መጋቢ ፓስተር ይስሐቅ ልስጥና ይጸልይልንና እንጨርሳለን ለዛሬ። ጌታ ኢየሱስ ይባርካችሁ።
ይቅርታ አላዛር፣ ከዛ በፊት ነገ ነው next week ነው የሚኖረን? Misunderstanding እንዳይኖር ለሰዎች፣ ወንዴ ፕሮግራም ሁለት ጊዜ ስላለው በስህተት ነው ወይንስ እንደዛ ነው?
Sorry፣ ነገ ነው። ነገና
ነገ ነው።
ነገና እሑድ ነው። ሰዎች next week እንዳይመስላቸው ነው።
Yeah, sorry.
ክብር ለአምላካችን ለእግዚአብሔር ይሁን።
አሜን። አሜን።
ስለነበረን መልካም ጊዜ ጌታ ስሙ ይባረክ።
አሜን።
እንድናገለግለው ጌታ በብዙ ሲናገረን ነበር። አሁን ደግሞ ይሄው በምክሩ ወደኛ መጥተዋል። እግዚአብሔር አምላክ ዓላማ አለው። ክብር ለኢየሱስ ይሁን።
አሜን።
ወንድማችን አላዛር አገር ቤት ሲያስተምረኝ የነበረ ነው ብሎ ሲል እኔ ጠና ያለ ሰው ነበር ስጠብቅ የነበረው። አስተማሪ ወጣት ነው። ተመስገን ነው እንግዲህ፣ ጌታ የተባረከ ይሁን።
አሜን።
አዎ፣ ኃይል፣ ጉልበት፣ ብርታት የሚሰጥ የሚያድስ ጌታ ነው።
አሜን።
አሜን።
እግዚአብሔር አምላካችን ስሙ ይባረክ። እስኪ ጌታን በእውነት እናመስግነው።
አሜን።
እግዚአብሔር አምላካችንና አባታችን ሆይ እጅግ በጣም አድርገን እናመሰግንሃለን።
አሜን።
ቅዱሱን ገናናውን ታላቁን ስምህን እንባርካለን።
አሜን።
ጌታ ሆይ፣ በግብፅ ምድር በባርነት የነበረውን ሕዝብህን ዘመኑ ለአብርሃም የሰጠኸው ተስፋ ቃል ዘመን በደረሰ ሰዓት በባሪያህ በሙሴ አማካኝነት ደጋግመህ ደጋግመህ በምድረ በዳ ያገለግለኝ ዘንድ ሕዝቤን ልቀቅ እያልክ ለፈርዖን ትናገር እንደነበር አምላካችንና አባታችን ሆይ፣ እኛንም ከድቅድቅ ጨለማ ወደሚደነቅ ብርሃን ያወጣህን በተለይ በዚህ ባለቀ ዘመን ላይ እያንዳንዳችን ውስጥ ባስቀመጥከው ጸጋ እንድናገለግልህ በብዙ ስትመክረን፣ ስትቀሰቅሰን፣ ስትናገረን ነበር። አምላካችንና አባታችን ሆይ፣ አሁን ደግሞ አስፍተህ ልትመክረን ይህን ጊዜ ስላዘጋጀህልን ክብር ላንተ ይሁን።
አሜን።
ዘላለም አምላክ ቅዱስ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እንለምንሃለን። ጌታ ሆይ፣ ይሄን የሰፋውን ለአንተ አገልግሎት የሚያዘጋጀንን ጊዜ ሰጥተህናልና በሰፋ ልብ ጌታ ሆይ በመረዳት በማስተዋል እነዚህን ጊዜያቶችን ጌታ እግዚአብሔር ሆይ እንድንጠቀምባቸው በኢየሱስ ክርስቶስ ስም እባክህን በቅዱሱ መንፈስ እርዳን።
አምላካችንና አባታችን ሆይ፣ መገኘት የሚገባቸው መምጣት የሚገባቸውን ደግሞ በነገው ዕለት ከነገው ወዲያ እሑድ በሚኖረን ጊዜ ጌታ ሆይ አንተ እንድትቀሰቅሳቸው እንጸልያለን። ለባሪያ ጸጋህን ስላበዛህለት ተመስገን። ኃይል፣ ጉልበት፣ ብርታት ስለሰጠኸው ሕዝብህን ያዘጋጅ ዘንድ በዚህ ባለቀ ዘመን ጌታ እግዚአብሔር ሆይ በመስክ ላይ ሕዝብህ እንዲሰማራ ሀሳብህ እንዲያገለግል ይህን ጸጋ በውስጡ ስላስቀመጥ ጌታ ሆይ ክብርን ለአንተ እንሰጥሃለን። ነበረን ጊዜ ሁሉ ተመስገን። ሌሊታችንን ባርክልን።
አሜን።
በኢየሱስ ክርስቶስ።
አሜን።
አሜን። ጌታ ኢየሱስ
እግዚአብሔር ይባርካችሁ።
ይባርክ።
ጌታ ይባርክ።
እንገናኛለን። ጌታ ይባርካችሁ።
አሜን። ተባረክ ወንድማችን።
ጌታ ይባርክ።
ጌታ ኢየሱስ አብዝቶ ይባርክ።
ተባረኩ።
አሜን አሜን።
ጌታ ይባርክ።
ተባረኩ። ደህና ደሩ።
አሜን።
አሜን። ተባረኩ።
ተባረኩ ሁላችሁም። ተባረኩ። መልካም ሌሊት።
ተባረኩ።
አሜን።
ተባረኩ። በጣም ጌታ ኢየሱስ ይባርካችሁ።
ባርካችሁ በሰላም ደሩ።
አሜን። ተባረኩ።
ደህና ደሩ። ተባረኩ።
አሜን።
ደህና ደሩ። ጌታ ይባርክ።
ሰላም እደር ፓስተር።
አሜን። ወንድሜ አላዛር።
ተባረኩ። ደህና ደሩ።